ጤና ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። ጳጉሜ 1 2014 ዓ.ም ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን ተጀምሯል።
በድጋሜ ጤና ይስጥልኝ። እንዴት አድራችኋል? 13ኛ ወር ነው የሚባለው። That's why ኢትዮጵያ 13 months of sunshine። ጳጉሜ 1 2014 ዓ.ም። እንግዲህ አዲስ ዓመት ልንቀበል ደግሞ 4 ቀናት ብቻ ናቸው የቀሩን። ጤና ይስጥልኝ ኢትዮጵያን እያስተናገድን ማህሌት ታደለና አንተነህ ደግፌ አብረናችሁ እንቆያለን። ዳይሬክተራችን አማኑኤል አብርሃም ነው። ሌሎችም የስቱዲዮ ባለሙያዎች ከኛ ጋር ናቸው። እናንተም በያላችሁበት አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። የተለያዩ ርዕሰ ጉዳዮችን ይዘናል። እንግዳም ጋብዘን ትንታኔ እንጠይቅበታለን። ይቺ ጳጉሜ ደግሞ አምስቷ ቀን ነው። የተለያዩ ቀናት ሰይመናል።
አዎ፣ የበጎ አድራጎት ቀን።
ዛሬ የበጎ አድራጎት ቀን ነው። ከበጎ አድራጎት ጋር የተያያዙ ጉዳዮችን እንግዳም ጋብዘን ሰፋ አድርገን ውሃ የሚያነሱ ሀሳቦችን እናነሳለን።
አዎ፣ እንደዛ ነው የምናደርገው ተመልካቾቻችን። ቀዳሚ የምናደርገው ደግሞ ዛሬ በጉዳዮቻችን ምን ምን ሀሳቦች ተካተዋል የሚለውን አስቀድመን እናስተዋውቃችኋለን። በሀገራችን የበጎ ፈቃድ አገልግሎት መስጠት አሁን አሁን እየተለመደ የመጣ ተግባር ሆኗል። በተለይ ወጣቶች በበጎ ፈቃድ ስራ ላይ በስፋት መሳተፍ ጀምረዋል። ዛሬ ደግሞ ቀደም ሲል እንደነገርናችሁ የበጎ ፈቃደኞች ቀን እንደመሆኑ በዚህ ዙሪያ ያዘጋጅንላችሁ ጉዳይ ይኖረናል።
ሌላኛው ጉዳያችን ዲያስፖራ በኢትዮጵያ በሚደረጉ የልማት ስራዎች ላይ ተሳትፎ በማድረግ ረገድ ውጤታማ ተግባራት ከማከናወን ጎን ለጎን አሸባሪው ህወሓት ቡድን የከፈተውን ጦርነት ለመቀልበስም ጉልህ አስተዋጽኦ እያደረገ ነው ተብሏል። ይሄንም እንመለከታለን እንግዳ ጋብዘን።
በዝርዝር የምንመለከተው የውጭ ጉዳያችን ደግሞ ቱርክ ከግማሽ በላይ የሚሆነው ኃይሏን ከታዳሽ ኃይል ምንጭ ታመርታለች። ሀገሪቱ ባለፉት 10 ዓመታት የታዳሽ ኃይል ዘርፏን በ3 እጥፍ ማሳደጓ ተገልጿል። ይህን ጉዳይ በዝርዝር እናቀርብላችኋለን።
እነዚህና ሌሎች ጉዳዮችንም ሰዓታቸውን ጠብቀው እስከ 2 ሰዓት ተኩል ድረስ ወደ እናንተ የሚደርሱ ይሆናል። አሁን ቀዳሚ የምናደርገው የአንድ ሰዓቱን አጫጭር ዜናዎች ኤልሻዳይ ወንድማገኝ ታሰማናለች። ጤና ይስጥልኝ ኤልሻዳይ።
ጤና ይስጥልኝ ማህሌት፣ እናንተነህ አመሰግናለሁ።
መቀጠል ይቻላል።
ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለጤና ይስጥልኝ አጫጭር ዜናዎችን ወደ እናንተ አደርሳለሁ። በኢትዮጵያ የመጣውን ለውጥ ተከትሎ የሕግ ታራሚዎች ሰብአዊ አያያዝ እየተሻሻለ መምጣቱን Center for Justice የተሰኘ ተቋም አስታወቀ። ከ4 ዓመታት በፊት ማረሚያ ቤቶች አካባቢ ከፍተኛ የሰብአዊ መብት ጥሰትና የአያያዝ ችግር እንደነበር የተናገሩት የተቋሙ ዋና ስራ አስኪያጅ ኩምሳ ጉተታ ከለውጥ ወዲህ ግን መሻሻሎች አሉ ብለዋል። የወንጀል ፍትህ ስርዓቱን የሲቪል ማህበረሰብ ድርጅት አዋጁን ጨምሮ ለውጡን ተከትሎ የህግን የአሰራር ማሻሻያ መደረጉን የችግሮቹ የመጀመሪያ መፍቻ ቁልፍ መሆኑን ዋና ስራ አስኪያጁ አንስተዋል። ከዚህ ጋር በተገናኘ Center for Justice ባለፉት 3 ዓመታት የህግ ታራሚዎችን ሰብአዊ አያያዝ በተመለከተ የዳሰሳ ጥናት ማድረጉንም ተናግረዋል። በዳሰሳ ጥናቱ በተገኘ ውጤትም በኢትዮጵያ የመጣውን ለውጥ ተከትሎ የህግ ታራሚዎች አያያዝ ለውጥና ማሻሻል ማሳየቱን አረጋግጠናል ያሉት፣ በማረሚያ ቤቶች ቀደም ሲል በስፋት ይስተዋል የነበረው የማሰቃየት፣ አካላዊ ጥቃትና መሰል ተግባራት ከለውጡ በኋላ የሌሉ መሆኑን አረጋግጠናል ሲሉም ጠቅሰዋል። በማረሚያ ቤቶች እነዚህንና መሰል የአሰራር ማሻሻያዎችና የሚታዩ ለውጦች ቢኖሩም በቀጣይ መሻሻል ያለባቸው ክፍተቶች መኖራቸውን ስራ አስኪያጁ ጠቁመዋል። በተለይም ከበጀት ጋር ተያይዞ የሚስተዋለውን ውስንነት ምክንያት ለታራሚዎች የተሟላ የሕክምና አገልግሎትና የማደሪያ ክፍሎችን ላይ የሚታዩ ክፍተቶችን ማሻሻል እንደሚገባ ነው ያነሱት። በፖሊሲ በኩልም አልፎ አልፎ የፍርድ ቤቶች ትዕዛዝ አለማክበር ችግሩን መቅረፍ ይገባል ብለዋል። ዘገባው የኢዜአ ነው። ከዛሬ ጀምሮ ለ30 ቀናት የሚቆይ ሀገር አቀፍ የመንገድ ላይ ትራፊክ ቁጥጥርና ግንዛቤ የማስጨበጫ ንቅናቄ እንደሚካሄድ የመንገድ ደህንነት መድን ፈንድ አገልግሎት ገልጿል። ንቅናቄው የሚካሄደው አደጋውን ለመቀነስ እኔም ድርሻ አለኝ፣ ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል ነው። የመንገድ ደህንነትን መድን ፈንድ አገልግሎት ዋና ስራ አስፈጻሚ ጀማል አባሶ በሰጡት መግለጫ በሀገሪቱ በሚከሰቱ የትራፊክ አደጋዎች ከፍተኛ ኢኮኖሚያዊና ማህበራዊ ጉዳት እየደረሰ መሆኑን ተናግረዋል። የትራፊክ አደጋን ለመቀነስ የሚያስችሉ ተግባራት እየተከናወኑ መሆኑን ጠቅሰው ለዚህም ከዛሬ ጀምሮ እስከ መስከረም 25 ቀን 2015 ድረስ የሚቆይ የመንገድ ደህንነት ንቅናቄ ለማከናወን ዝግጅት መደረጉንም ገልጸዋል። አያይዘውም ጳጉሜን አምስቱንም ቀናት የተለያዩ መርሃ ግብሮችን በማውጣት የትራፊክ አደጋን ለመቀነስ የሚያስችሉ ተግባራት ይከናወናል ብለዋል። በመሆኑም በሀገሪቱ ከፍተኛ የትራፊክ ፍሰት ባለባቸው አካባቢዎች የመንገድ ላይ ትራፊክ ቁጥጥርና ግንዛቤን የማስጨበጥ ስራዎች ላይ ይከናወናሉ ነው ያሉት።
ከጳጉሜ 2 እስከ ጳጉሜ 5 የትራፊክ አደጋን መከላከል የሚያስችሉ ጉዳዮች ላይ የተለያዩ የህብረተሰብ ክፍሎች ያሳተፈ ውይይት እንደሚካሄድም ገልጿል። በትራፊክ አደጋ ምክንያት የደም እጥረት ላጋጠማቸው ሰዎች ደም የመለገስ፣ ለትራፊክ አደጋ ተጎጂ ቤተሰቦች ድጋፍ የማድረግና ለአቤት ሆስፒታል የሕክምና ቁሳቁስ ድጋፍ የማድረግ መርሃ ግብር እንደሚኖርም ዋና ስራ አስፈጻሚው ገልጸዋል። ዘገባው የኢዜአ ነው። የኢትዮጵያ ብሔራዊ የቡና ማህበር በአዲስ አበባ ከተማ ተመሰረተ። ማህበሩም ከዚህ በፊት የተቋቋሙ አምስት ማህበራት በጋራ እንደመሰረቱትም ተናግረዋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ እንደተናገሩት ማህበሩን ለመመስረት ባለፉት 4 ዓመታት ዝግጅት ሲደረግ ቆይተዋል። የማህበሩ መመስረት ለቡና ልማቱ የላቀ አስተዋጽኦ እንዳለውና አርሶ አደሩን ለመደገፍ ድርሻው ከፍ ያለ መሆኑን ዶክተር አዱኛ ተናግረዋል። ማህበሩ ፕሮጀክቱን በመቅረጽ ትልቅ ስራዎችን መስራት እንደሚጠበቅበትም አመላክተዋል። በአርሶ አደሩ በኩል የሚነሱ የግብዓት አቅርቦት ችግርን መፍታት፣ በዓለም ገበያ መቀዝቀዝ ምክንያት አርሶ አደሩ እንዳይጎዳ የመድን ተጠቃሚ ማድረግ የማህበሩ ቀጣይ ትኩረቶች ናቸው ማለታቸውን ደግሞ ኢዜአ ነው የዘገበው። በመጨረሻም በሱዳን በተከሰተው ጎርፍ እስካሁን 100 የሚጠጉ ሰዎች ለሞት ሲዳረጉ በ10 ሺዎች የሚጠጉ ደግሞ ከቤት ንብረታቸው መፈናቀላቸው ተገለጸ። በጎርፉ ምክንያት 500 የጤና ተቋማት ጉዳት ሲደርስባቸው 5000 ሄክታር መሬት ላይ የተዘራ ሰብል ደግሞ መውደሙን የተገለጸው። በጎርፉ ምክንያት በጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮች በመሰረታዊ አገልግሎት እጦት መቸገራቸውንም ተናግረዋል። ተፈናቃዮቹም የሚመለከተው አካል አስቸኳይ ድጋፍ እንዲያደርግላቸው መጠየቁን የዘገበው TRT World ነው። ተመልካቾቻችን፣ ለጤና ይስጥልኝ ያስኳቸው አጫጭር ዜናዎችን ይመስላሉ። ማሌት እናንተ ነው።
እናመሰግናለን
እናመሰግናለን ኤልሻዳይ።
አመሰግናለሁ።
መልካም ጊዜ።
ንጋት ምን ይዞ ይመጣል? አዲስ ዓመትስ? በመጪው አዲስ ዓመት ፈተናዎቻችንን በጽናት የምንሻገርበት ሰናይ ውሎ፣ ቀና መንገድ፣ የእርጋታ፣ የምርታማነት፣ የብልጽግና ዘመን የኢትዮጵያችን ይሁን። አዲሱ ዓመት የስጋት ደመናው በመድን የሚገፈፍበት፣ ሰላማችሁ የሚበዛበት፣ ቤታችሁ በልጆች ሳቅ የሚደምቅበት ይሆንላችሁ። መልካም አዲስ ዓመት። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እናቴ ናት የላከችኝ።
ውይ ምን አደከመ? በኮፔይ መላክ ይችሉ ነበር እኮ።
ማንኛውም አማራጭ ኮፔይ ብርን አይቀድመውም። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እንደቀጠለ ነው። እስከ 2 ሰዓት ተኩል ድረስ ቆይታ እናድርጋለን። ከኛ ጋር ለመሆን ስለፈቀዳችሁ እጅግ እናመሰግናለን። ቀዳሚ የምናደርገው የሳይበር ሚዲያ መሰናዷችን ይሆናል። ወደዛ ለመንደርደር ያህል እኛም ካየናቸውና ቀልባችን ከሳቡት ጉዳይ ላይ social media ው ላይ ከተዘዋወሩት ጉዳይ የዚህ የኬንያ ምርጫ ኮሚሽን ያወጣውን ነገር የኬንያ ከፍተኛ ፍርድ ቤት ልክ ነው፣ ውጤቱ በዚህ ነው የሚጸናው፣ ራይላ ኦዲንጋ በሰላም ሽንፈቶን ተቀብለው ይሄዱ፣ ዊሊያም ሩቶ ደግሞ ወደ ስልጣን ይምጡ የሚል መጨረሻ ትዕዛዝ አስተላልፈዋል።
ይዘው የሄዱት
ያንም በጸጋ ተቀብሏል። ይሄ ለኬንያውያን ትልቅ ውጤት ነው፣ ትልቅ ምልክት ነው ብሏል። ለኬንያ ብቻ አይደለም በነገራችን ላይ ለአፍሪካ እንዲህ አይነት ነገሮች ልምምድ ማድረግ መልካም ነው የሚሉ ሀሳቦች ሲንሸራሸሩ ነበሩ።
አዎ በጣም ፍጥነቱ ራሱ ራይላ ኦዲንጋ ባለፈው ስናወራ ነበር። ባለፉት 2 ሳምንታት በጭነት መኪና ጭምር የተጫነ ዶሴ ማስረጃ ይዘው ሄደው ግን በዛ ፍጥነት ምርመራው ተደርጎ ውሳኔ ላይ መደረሱ ራሱ አሁን እንዳልከው ትልቅ ምሳሌ ነው።
የጭነት መኪና ማስረጃ መያዝ መታየቱ
ዊሊያም ሩቶም ለደጋፊዎቻቸውም እንግዲህ ለኬንያውያንም ምርጫው ትክክለኛ እንደነበረ መነገሩ እንዳስደሰታቸው ገልጸዋል።
ላለመረጧቸው ምስጋናም አቅርበዋል።
ከዚሁ ከምርጫ ጉዳይ ጋር በተያያዘ ደግሞ ያው ምርጫ አይደለም ለነገሩ፣ ግን ብሪታንያ አዲስ ጠቅላይ ሚኒስትር ተሰይሞላታል። ባለፉት 3 ዓመታት ብሪታንያን የመሩት ቦሪስ ጆንሰን ፓርቲያቸውም ይሄ ወግ አጥባቂ የሚባለውን ፓርቲ ሲመሩ የነበሩት እሳቸው በጣም ብዙ ፈተናዎች ነበሩባቸው፣ ሲፈትኗቸው ነበረ።
Conservative።
ብዙ ጉዳዮች፣ ውዝግቦች ነበሩባቸው። ኢኮኖሚያዊ ጉዳዮችን አልፈቱም ተብሎ ይተቹ ነበር። በዚያ ምክንያት ከስልጣን እንዲወርዱ ግፊት ሲደረግባቸው ነበር። እንግዲህ እንደተባለው ከስልጣን ወርደዋል። ሊዝ ትረስ የተባሉ ሴት፣ የ47 ዓመት ሴት የአዲሷ የብሪታንያ ጠቅላይ ሚኒስትር የወግ አጥባቂው ፓርቲም መሪ ሆነው ተመርጠዋል።
ውጭ ጉዳይ ሚኒስትር ነበሩ እያገለገሉ የነበሩት። እንደውም ተቀናቃኛቸውን የገንዘብ ሚኒስትር የነበሩትን ሺጊሮስን በከፍተኛ ነጥብ ማለት ይቻላል ያሸነፏቸውና ያው ከዛው ከሚኒስትሮች መካከል ነው ጠቅላይ ሚኒስትር የመጡት። ምናልባት እነዚህ አሁን የኢኮኖሚ ጉዳይ አልነበር ቦሪስ ጆንሰን ላይ በጣም ሲነሳባቸው የነበሩት፣ እንግዲህ pain ኡን ስላዩት ያስተካክላሉ ተብሎም ይታሰባል።
በጣም ራሳቸውም ብለዋል። ቦሪስ ጆንሰን ራሱ የወግ አጥባቂው ፓርቲ እንግዲህ 100% ሊደግፋቸው ይገባል ሊዝ ትረስን። በተለይ ደግሞ ይሄ ኢኮኖሚ crisis ኡ ቀውሱ ብሪታንያ ላይ በጣም በርትቷል። እሱን እንዲፈቱ እገዛ ያስፈልጋቸዋል፣ ደግፏቸው ብለዋል። እኔን አልደገፋችሁኝም አይነት ሽሙጥም ይመስላል።
አይነት ሽሙጣ እንደዛ ነገር ጣል፣ እንግሊዞችም ሽሙጣ ያውቃሉ አይነት ነገር ጣል አድርገው አልፏል። ለማንኛውም እነዚህ መንደርደሪያ ያደረግንና ወደ ሳይበር ሚዲያ ስንሻገር የዕለቱ ሳይበር ሚዲያ editor ኣችን ደግሞ ዮናስ በድሉ ያሰናዳቸውን ከምስል ጋር ያቀናበራቸውን ጉዳዮች እንመለከታለን። ጤና ይስጥልኝ።
እንደምን አደርክ?
ሰላም ደህና አደራችሁ።
ደህና ነን።
መልካም። የአንደኛውም መረጃዬን እንደጨረሳችሁት ቁጠሩት።
ቀማን፣
Okay, sorry።
ይቅር በለን እንግዲህ።
እና ያው ሚዲያዎች ምን አሉ የሚለው ነገር በመሆኑ እናንተም ተናገራችሁት። እኔ ያው በመሆኑ ወደ ሀገር ውስጥ ጉዳይ፣ መልካም፣ ከሀገር ውስጥ ጉዳይ ልጀምርና እንግዲህ የአሸባሪው የህወሓት ቡድን በኢትዮጵያ ላይ የጀመረውን ጦርነት ጋር ተያይዞ ያሉ ጉዳዮችን ነው የማነሳው።
ከምስል ጋር አስደግፈህ ታብራራዋለህ አንተ።
እንግዲህ እንደምታውቁት በፈጸማቸው ወረራዎች፣ በአዲስ መልክ ለሶስተኛ ዙር በፈጸማቸው ወረራዎች በርካታ ጥቃቶችን እያደረሰ መሆኑ ይታወቃል። በትናንትናው ዕለት ደግሞ የዋግምራ ኮሚኒኬሽን ያወጣው አንድ በጣም አሳዛኝ መረጃ አለ። እሱም ከአንድ ቤተሰብ 10 ሰዎችን በከባድ መሳሪያ መትቶ እንደገደለ ያሳወቀበት፣ ብዙዎቹ በማህበራዊ ሚዲያው ላይ ተጋርተውት የዚህን የሽብር ቡድን ጭካኔ ያሳዩበት እና ያወገዙበት አንደኛው መረጃ ነው። እነዚህ የቤተሰብ አባላት እንግዲህ አንዲት እናትንና ስድስት ልጆቻቸውን እንዲሁም ሶስት ተፈናቃዮች በዚህ ቤት ተጠልለው የነበሩትን ሰዎች ነው እንግዲህ በዋግምራ ብሔረሰብ ሰቆጣ ወረዳ ውስጥ ወለህ በተባለች ቦታ ላይ በአንድ ቤት ላይ ባደረሰው ጥቃት እነዚህን ሰዎች በከንቱ ሕይወታቸውን እንዳጠፋ የተገለጸበት አንዱ መረጃ ነው። ሌላኛው መረጃ ደግሞ ያው የዚሁ አካል ሆኖ ከሰሞኑ የሽብር ቡድኑ አወጣው የተባለው የመጨረሻው ምዕራፍ ብሎ ያወጣው የመጨረሻው ምዕራፍ ያለበትም ደግሞ ወደ አዲስ አበባ ለሚያደርገው ግስጋሴ መሆኑን ነው የገለጸው። እንግዲህ በዚህ ሰነድ ላይ በርካታ የተነሱ ጉዳዮች አሉ። ዋነኛው ከነዚህ ውስጥ ዋነኛው ደግሞ ኢትዮጵያን ለማፍረስ፣ ኢትዮጵያን ለማፈራረስ እና መንግስትን ለማዳከም የሄዱበትን ርቀት ያሳዩበት ነው። በተለይ ደግሞ በሁለት ህዝቦች መካከል መቃቃርንና አለመስማማትን ለመፍጠር የተጠቀሙባቸው ቃላት ራሱ ዘግናኞች ናቸው እና ይሄኛው ሰነድም በብዛት በዜናዎቻችንም ሸፍነናቸዋል። ብዙ ትንተና
ቀይ መስመር ላይም ሰፊ ሽፋን ሰጥተነዋል።
የሚሰራበት ነው እና ይሄ ሰነድ መውጣቱን ብዙዎቹ ተቀባብለውት የዚህን ቡድን ሴራ እያወቁ ነው። ሌላው ደግሞ እንግዲህ በምስሉ ላይ እንደምንመለከተው ሳንወድ ተገደን ለገባንበት ጦር የመከላከያ ሰራዊታችንን ለመደገፍ የምናደርገውን ጥረት በተመለከተ ነው። በተለያዩ የሀገሪቱ ክፍሎች ኢትዮጵያውያን በተለያዩ ነገሮች ነው እንግዲህ ድጋፋቸውን ሲያደርጉ የነበረው፣ ደም ከመለገስ፣ ስንቅ ከማዘጋጀት፣ ገንዘብ እያዋጡ ለመከላከያ ሰራዊቱ ለመስጠት፣ እንዲሁም ግንባር ድረስ እየሄድን ግንባር ድረስ ተሄዶ ጦርነት ላይ መካፈልን ያካተተ ነው እና ይሄም ሌላኛው የማህበራዊ ሚዲያውም እንዲሁም የሀገር ውስጥ ሚዲያዎች ትኩረት የነበረ በመሆኑ ነው እንግዲህ ወደዚህ ያመጣሁት። የዚህ የሽብር ቡድን ድርጊት ወደ ሰላም ለመምጣት ምንም አይነት ፍላጎት እንደሌለው በሰነዱም ጭምር ያሳየበት መሆኑ ብዙዎቹ ሲነጋገሩበት የነበረው።
አሁን ትናንት ነው ጌታቸው ረዳ የሰጠው መግለጫ ነበር፣ አይተሃል አይደለ? መጨረሻ ላይ ሰጠው፣ እኔ ከአማራ ሕዝብ ጋር ከንጹሐን ጋር ምን አለኝ ከአንተ ጋር something 10 ቤተሰብ በአንድ ቀን እየጨፈጨፈ ማለት ነው። That's it። ይሄ ነው በቃ፣ ሌላ ምንም ማስረጃ ይሄ አንደኛው ማሳያ ነውና ወዴት ሊተኩስ እንደሚችል መቼም ወታደራዊ እንትኖች እነሱ ጋር ይኖራሉ። ቀጥታ ወደ ህዝብ ተኩሰ ከአንተ ጋር የለኝም እንደዚህ ንግ ጉዳይ የለኝም ምናምን አብረህ አረ ነው
ያወጡት። ይሄ እንግዲህ የመጨረሻው ስልታዊ ምዕራፍ ያሉበት ላይ ራሱ እንግዲህ በሰነድ ሲያስቀምጡ ህዝቦች መካከል እንዴት መቃቃርን መፍጠር እንዳለባቸው፣ በሚያደርጉት የሚዲያ ገለጻዎች ደግሞ ለህዝቡ ሀቀኛ ሆኖ ለመታየት የሚለው አቶ ጌታቸው ትናንትና የተናገሩት ብላ ያነሳው ይህንኑ ነው።
ይሄን ነው በቃ ማሳያው።
ህዝብን ለማደናገር ኢትዮጵያውያንን ብቻን ሳይሆን
በአንድ ራስ ሁለት ምላስ እንደሚባለው አይነት ነው። ዛሬ አንድ ነገር ይላሉ፣ ነገ ደግሞ ስትሰማቸው ሌላ ነገር ሲሉ ትሰማለህ። አሁን ደግሞ እየመጡበት ያለው መንገድ በተለይ ጦርነቱን እያደረግን ያለ ነው ከመከላከያ ጋር ነው፣ ከአማራ ፋኖ ጋር ወይም ከአፋር ሚሊሻ ጋር እንደዚህ እንደዚህ አይደለም። ስለዚህ እንዲሁም እነሱን ስንይዝ እንለቃቸዋለን ሁሉ እያሉ የማታለያ የማደናገሪያ ቃላትን ይጠቀማሉ። ይሄ ደግሞ በኢትዮጵያ የጥምር ጦሩ መካከል የሆነ ልዩነት መከፋፈል ለመፍጠር የሚያደርጉትን ጥረት የሚያሳይ ነው።
መከፋፈል ለመፍጠር ነው።
ግን ሁልጊዜ የሚሉት ነገር ዛሬ ያሉትን ነገ አይደግሙትም። ነገ ደግሞ ሌላ ነገር ሲል ትሰማዋለህ።
እውነት ነው።
ይታወቃል፣ ያስታውቃል በደንብ።
እንግዲህ ኢትዮጵያውያን እንደዚህ አይነቱን ሴራ ለማክሸፍ መተባበር፣ አንድ መሆን፣ መረጃዎችን ከትክክለኛ ምንጮች መውሰድ የሚለው ላይ ትኩረት እንዲደረግ በማሰብም ጭምር ነው። እንግዲህ ሌላኛው ደግሞ ሁለተኛው ጉዳይ ከዚሁ ከሀገራችን ጉዳይ ጋር ተያይዞ እንደምታውቁት አሸባሪው ህወሓት ቡድን በራሱ አክቲቪስቶች ብቻም ሳይሆን በተለያዩ ዓለም አቀፍ ሚዲያዎች የሚጠቀማቸው የፕሮፓጋንዳ ስልቶች አሉት።
ቀጣይ
ከዚህ ውስጥ አንደኛው እና ዋነኛው ብለን መጥቀስ ሁላ እንችላለን በሲኤንኤን የሚተላለፉ ፕሮግራሞች ነው። እንግዲህ ከሰሞኑም ደግሞ ከዛሬ ጀምሮ የሚተላለፍ የኢትዮጵያ መንግስት ወንጀል በሚል ርዕስ ያወጣው አንድ መረጃ አለ የሚል ብዙ በበርካቶች ዘንድ እየተቀባበሉት ያለ ጉዳይ ነው። እንግዲህ የዚህ ፕሮግራም ዓላማ የኢትዮጵያ መንግስት በተለይ የኢትዮጵያ ሰራዊትና የክልል ልዩ ኃይሎች እንዲሁም ሌሎች ጥምር ኃይሎች እየሰሩት ያለው የዘር ፍጅት በሚል ዓለም አቀፉን ማህበረሰብ አስተሳሰቡን ለመቀየር የሄዱበትና የጁበት መሆኑ ተገልጿል። ይህንንም የሚቃረን እንግዲህ ኢትዮጵያውያን በትዊተር ከትናንት ሌሊት ጀምሮ በትዊተር ከዚህ በፊት ስናደርገው እንደነበረው ሲኤንኤን የሀሰት መረጃዎችን እያሰራጨ ነው በሚል የኢትዮጵያን እውነታ ለማሳወቅ እየተደረገ ያለ እንቅስቃሴም አንዱ ነው። እንግዲህ እንደምታውቁት ከዚህ በፊት ሲኤንኤን በተደጋጋሚ የኢትዮጵያን እውነታ ባልሆነ መልኩ እየገለጸ ኢትዮጵያ ላይ ጫና እንዲደረግ ሲያደርግ እንደነበር ይታወቃል። ምናልባት ወሉ ላይም መረጃ ያልመጣው መሰለኝ። የሚያሳየው በእርግጥ ኢትዮጵያውያን ሲያደርጉ የነበረውን ተቃውሞ ነው። ሌላው ደግሞ ይሄ መረጃ የያዛቸው ጉዳዮች ምንድን ነው የሚለውን የሚያሳይ ነገር በመሆኑ ምስሉ ባይኖርም ያው እንግዲህ ተመልካቾቻችን ይረዱታል ከሚል ነው። ባለፉት ጊዜያት በርካታ ፕሮግራሞችን ሰርቷል። በተለይ የተባበሩት መንግስታት ድርጅት ኢትዮጵያ ውስጥ የዘር ፍጅት አልተካሄደም ብሎ ያለበትን መረጃ አልሰራም። በተቃራኒው ግን የአሸባሪ ቡድን ማይካድራ ላይ የሰራውን ከፍተኛ የሆነ የዘር ፍጅት ብሎ የተባበሩት መንግስታት የገለጸውን ያንን አልዘገበው፣ በሌላው ደግሞ የኢትዮጵያ አየር መንገድ መሳሪያ እያዘዋወረ ነው፣ ወደ ትግራይ መሳሪያ እየወሰደ ነው በሚል የዘገበው ጉዳይ ነበረ።
አልሸፈነም በፍጹም።
በኋላ በኋላ ላይ ግን ሲጣራ ያ ሐሰት ሆኖ ተገኝቷል። እና እነዚህ ሰዎች የሚሄዱበት ርቀት ኢትዮጵያን ለማኮሰስ ኢትዮጵያን ለማስጨነቅ የሚሄዱበት ርቀት ኢትዮጵያውያን በጋራ ሊከላከሉት ይገባል በሚል ነው። ከዚሁ ጋር ተያይዞ የፕሮፓጋንዳ ማሽኖች አላቸው፣ የተለያዩ ተከፍሏቸው የሚሰሩ ግለሰቦችም ድርጅቶችም አሉ። ከነዛ ውስጥ አንዱ በስም ሊጠቀስ የሚችል በተለይ ራሺድ አብዲ የተባለ ሶማሊያዊ ነው። ኢትዮጵያ ላይ የሚነዛው ፕሮፓጋንዳ በጣም የሚገርም ነው። ከሰሞኑ ደግሞ የጀመረው የኢትዮጵያ መከላከያ ሰራዊት እየተዳከመ ነው፣ የመከላከያ ሰራዊቱ አባላት ለመዋጋት ፍላጎት የላቸውም በሚል የመከላከያ ሰራዊቱን ሞራል ለመንካት የሄደበት፣ በተቃራኒው ደግሞ ኢትዮጵያውያን እውነታችንን ስለምናውቅ የሚሰጡት መልሶች ራሱ የሚገራርሙና ሀቅን በገሃድ የሚያወጡ ናቸው። እናንተ ተከፋዮች እንደዚህ አይነት መረጃዎችን የምታወጡት የምትደግፉት ቡድን ጥቃት ሲደርስበት ወይንም ሲሸነፍ መሆኑን እናውቃለን እና ከድርጊታችሁ ተቆጠቡ የሚል እንደዚህ አይነት መረጃ አለ። በመጨረሻም አሁን እናንተ ያነሳችሁት ሁለቱ ጉዳዮች ናቸው። እንግዲህ የኬንያ የፍርድ ቤት ራይላ ኦዲንጋ በተመራጩ ዊሊያም ሩቶ ላይ ያቀረቡትን ቅሬታ ውድቅ አድርጎ ዊሊያም ሩቶ የኬንያ አምስተኛው ፕሬዚዳንት ሆነው በፈረንጆቹ አቆጣጠር ከመስከረም 13 ቃለ መሐላ እንደሚፈጽሙ የተነገረበት ነው። በነገራችሁ ላይ ቅድም እንዳነሳችሁት እናንተም ኬንያ ከሰሞኑ ያደረገችው ምርጫ ምሳሌም የሚሆን ነው ሲሉ ምርጫ ታዛቢዎችን በተለያየ ጊዜ የተናገሩበት ነው። አሁንም ራሱ የተሰጠው ፍርድ ራሱ ፍጥነቱም ኬንያውያን ችግር ውስጥ እንዳይወድቁ፣ በተራዘመ ቁጥር ሰው ያው ጭንቀት ውስጥ ይገባል፣ ውጥረት ውስጥ ገብቶ ደግሞ ግጭቶች እንዳይከሰቱ የተሄደበት ፍርድን በአፋጣኝ ለመስጠት የተሄደበት መንገድ አስተማሪ ነው ሲሉ ብዙዎቹ ተቀባብለዋል። ሌላኛው ከዚሁ ጋር ተያይዞ ከምርጫው ጋር ተያይዞ ነው፣ የብሪታንያው አዲስ ጠቅላይ ሚኒስትር መመረጧ ነው። እንግዲህ ሊዝ ትረስ ሶስተኛ ሴት ጠቅላይ ሚኒስትር እንደምትሆን ነው የተገለጸው። እንግዲህ አሁን ያለችበት ሀገሪቱ ብቻ ሳይሆን ዓለም ያለበት ሁኔታ ይታወቃል እና በተለይ ከኑሮ ውድነት አንጻር ከነዳጅ ዋጋ ጋር ተያይዞ የሚነሱ ጉዳዮችን መፍታት አለባቸው አዲሷ ጠቅላይ ሚኒስትር የሚሉ ትንተናዎች ነበሩ። እንግዲህ አዲሷ ጠቅላይ ሚኒስትርም በምርጫ ንግግራቸው ላይ ትኩረት ያደረጉት ይህንኑ ችግር ለመፍታት ቃል መግባታቸውንና ብዙ ትንተና የተሰጠበት ጉዳይ ስለሆነና ዓለም አቀፍ ሚዲያዎች የሸፈኑት ጉዳይ በመሆኑ እንግዲህ ምስሎቼ ባይገልጹም ሁኔታዎች እንደዚህ
ያጋጠመን የቴክኒክ ችግር ነው። እንግዲህ ተመልካቾቻችንንም ይቅርታ እንጠይቃለን። በዚህ
እውነት ነው እና መረጃዎች እነዚህ ናቸው።
እሺ፣ እናመሰግናለን።
እናመሰግናለን ዮናስ፣ መልካም ቀን።
አመሰግናለሁ።
በአንድ ጉዳይ ላይ በተለያዩ ፍርድ ቤቶች የተለያየ ውሳኔ የሚሰጠው ለምንድን ነው?
አንዱ ዳኛ ያን ሕግ ሲያነበው የሚያይበት መነጽርና ሌላው ዳኛ ደግሞ የሚያይበት ይለያያል።
ስታንዳርድ የለውም ማለት
የፍርድ ቤት የዳኝነት ትርጉም ስራ ስታንዳርድ የለውም።
ፍርድ ቤቶች ከፍተኛ የሙስና ስጋት ያለባቸው ቦታዎች ናቸው።
ለእኔ ለመመለስ አስቸጋሪ ነው። ሙስናን በተመለከተ የለምም ለማለት ያስቸግረኛል፣ አለም ለማለት ያስቸግረኛል።
ፍትህ በገንዘብ፣ በዝምድና፣ በወዳጅነት እየተለወጠባቸው ነው።
በጥቅም የሚሰሩ ዳኞች ካሉ እነሱ እንዲለዩልን ነው የምንፈልገው። ሌላም ዳኛም አይፈልጋቸው።
እስካሁን እርምጃ መውሰድ አልነበረባችሁም ወይ?
እርምጃ የሚወሰድበት ዳኛ ላስቀድሜ መናገር አልፈልግም።
ፍርድ ቤቶች ከአስፈጻሚው አካል ነፃ መሆን ያልቻሉ ለምንድን ነው?
ይሄ ጉዳይ በዚህ አይነት ይወሰን፣ ይሄ ጉዳይ በዚህ ሁኔታ ዳኞች ይመልከቱት የሚል አንድም ጥያቄ ወደ እኔ መጥቶ አያውቅም።
አስፈጻሚው አካል እሰሩልኝ ሲል ትዕዛዝ ይሰጣሉ ዳኞቹ። እለቃቸዋለሁ ካለ ደግሞ የይፈታ ትዕዛዝ ይሰጣሉ።
አነሳለሁ ካለ ፍርድ ቤት ከማንሳት ሌላ አይ ክርክርህን ቀጥል የሚልበት ስርዓት የለውም።
ከአስፈጻሚው አካል ተጽዕኖ ነፃ ነው።
የአስፈጻሚው ሚና እዚህ ጋር እንግዲህ ጠቅላይ ሚኒስትሩ ሚና አላቸው።
ፍርድ ቤቶች ወደኋላ ተመልሰዋል።
ሪፎርም አልተሰራም የሚለው ነገር ለመቀበል በጣም ያስቸግራል።
ቀጥለናል ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው የምትገኙት። ጉዳዮቻችን አሁንም ይቀጥላሉ። አሁን ደግሞ ወደ ስፖርታዊ ጉዳዮች ነው የምንሻገረው።
ስፖርት
አንተ ወደምትወደው ጉዳይ።
ጭራሽ ያ ስፖርት ለጤንነት ጥሩ ነው በሚለው እንውሰድና
ስፖርታዊ በጣም አንተ መስራቱን ነው የምትወደው፣ ማየቱን መከታተሉን አትወድም።
ብዙም አይደለም ኳስ ላይ ያው እሰማለሁ ሲያወራ።
ሩጫውን ነው የሚወደው። ምናልባት ሩጫውን ሊሆን ይችላል። ምናልባት
እሱ መስራቱን ይወዳል። አንተ
እኔ መኪና ውድድር ይሻላል።
መመልከት ሩጫ መመልከቱን
መኪና ውድድር አሪፍ ነው ይሻለኛል። መኪና ውድድር
Okay፣ እሱም የተሻለ ነው። በሀገራችን የተለመደ ባይሆንም
እሱ ደስ ይላል።
እሱ ይወደዋል። ዞሮ ዞሮ አሁን ወደ ስፖርታዊ ጉዳይ ነው የምናሻግራችሁ ተመልካቾቻችን። ነጻነት ጫን ያለው ደግሞ የዛሬውን አዳዲስ ስፖርታዊ ጉዳዮች ሊያጋራን እዚህ ስቱዲዮ ተገኝቷል። እንደምን አድረሃል ነጻነት?
ይመስገነው። ሰላም ናችሁ አለው።
ደህና ነን። መቀጠል ይቻላል።
አመሰግናለሁ። ከሀገር ውስጥ አንድ ጉዳይ ካነሳን በኋላ ወደ ባህር ማዶ እንጓዛለንና ምናልባት የአውሮፓ ሻምፒዮንስ ሊግ አዲሱ የውድድር ዓመት ዛሬ ይጀምራል። ከዛ ውጪ ሌሎች አጫጭር ጉዳዮችን እንመለከታለን። ከዛ አስቀድመን ግን የስፖርት ዘገባችን የክብር ስፖንሰርን መልእክት ተከታትለን እንመለሳለን።
ባንክ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ ቃል በገባው መሰረት በሁለተኛው ዙር የይቆጥቡ፣ ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር እድለኞችን ሸልመዋል። በአንደኛ ዕጣ ሱዙኪ ዲዛይር የቤት አውቶሞቢል፣
ህብረት ባንክ ቃሉን አክባሪ ባንክ ሆኖ አግኝቼዋለሁ። ስለዚህ እጅግ በጣም አመሰግናለሁ።
በሁለተኛ ዕጣ ባለሶስት እግር ተሽከርካሪ
ሁለተኛ እጣ ደርሶኝ የባጃጅ ተሸላሚ ሆኛለሁ። ዛሬ በጣም ደስ ብሎኛል።
እንዲሁም ሌሎች በርካታ ሽልማቶችን ለእድለኞች አበርክተዋል። ህብረት ባንክ በሶስተኛው ዙር የይቆጥቡ፣ ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከ200 ብር ጀምረው ሲቆጥቡ ወይም ከ50 ዶላር በላይ ሌሎች የውጭ ሀገር ገንዘቦችን ሲመነዝሩ እንዲሁም ሲቀበሉ በርካታ ሽልማቶችን ይዞላችሁ መቅረቡን ሲያበስር በታላቅ ደስታ ነው። በአንደኛ ዕጣ ዘመናዊ የቤት መኪና፣ በሁለተኛ ዕጣ ባለሶስት እግር ተሽከርካሪ፣ በሶስተኛ ዕጣ የውሃ ፓምፕ እንዲሁም ሌሎች በርካታ ሽልማቶችን ይዞላችሁ ቀርበዋል። መልካም በዓል።
የስፖርት ዘገባችን የክብር ስፖንሰር ህብረት ባንክን እያመሰገንን እንግዲህ ወደ ቀዳሚ መረጃ አልፋለሁኝ። የኢትዮጵያ እግር ኳስ ፌዴሬሽን ከሰሞኑ የፕሬዝዳንታዊና የስራ አስፈጻሚ ምርጫ ማካሄዱ ይታወቃል። ይህንን ተከትሎ ደግሞ የስራ አስፈጻሚና ፕሬዝዳንታዊ ምርጫ አስመራጭ ኮሚቴ የነበሩት ትናንትና ጋዜጣዊ መግለጫ ሰጥቷል። አጠቃላይ ምርጫው ምን ይመስላል በሚለው ከጅምሮ እስከ መጨረሻው ያለውን ነገር እንግዲህ አንስተዋል። በመግለጫው የምርጫ አስፈጻሚ ኮሚቴ ዋና ሰብሳቢ አቶ ኃይሉ ሞላና ምክትል ሰብሳቢው አቶ በለጠ ዘውዴ ተገኝተው እንግዲህ ከሚዲያዎች ጋር ቆይታ አድርጓል። ከምርጫው በፊት እና በኋላ የተለያዩ አስተያየቶች እንደሚነሱ ነው ያነሱት። ምርጫው በዚህ መልኩ መጠናቀቁ ትልቅ ድል እና እንዲሁም እፎይታ ነው የፈጠረው ሲሉ ነው ትናንትና በጋዜጣዊ መግለጫው ላይ ያነሱት። ምክንያቱም ብዙ የተባሉ ነገሮች እንዳሉ አንስተዋል። ነገር ግን ይህ ምርጫ ፍጹም ሰላማዊና ምንም አይነት እንከን እንደሌለው ነው በጋዜጣዊ መግለጫው ላይ የተመለከቱት። ከምርጫ በፊት ይህን አስፈጻሚነት ለቀው እንዲወጡና ራሳቸውን እንዲያገሉ ከውጭ ከፍተኛ ግፊት መደረጉን አቶ ኃይሉ ሞላ ተናግረዋል። ነገር ግን ጠቅላላ ጉባኤው የጣለብንን እምነት ጥለን ስለማንወጣ የሚመጣውን በመቀበል እንግዲህ ይህንን ምርጫ በጥሩ ሁኔታ መፈጸም ችለናል ሲሉ ነው እንግዲህ ሀሳባቸውን የገለጹት። ከዛ ውጪ የአቶ አሊ ሚራን ጉዳይ አንስተዋል። ሀረሪ ወክለው እንግዲህ በስራ አስፈጻሚነት ሲወዳደሩ እንደነበረ ይታወቃል። ከዚህ ቀደም ሁለት ተርም በዚህ በኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባልነት ውስጥ አሳልፈዋል እና ዳግም ለሶስተኛ ጊዜ ለመመረጥ እንግዲህ እጩ እንዲሆኑ ጥያቄ አቅርበዋል፣ ቀርበው ነበረ፣ ጸድቆም በመጨረሻ ነገር ግን ይህ አስመራጭ ኮሚቴ ሕጉና ደንቡ አይፈቅድም በሚል እሳቸውን ከስራ አስፈጻሚ አባልነት እጩ ውጪ ማድረጋቸው ይታወቃል እና በዚህ ጉዳይም አንስተዋል። ሕጉና ደንቡ አይፈቅድም። ካፍና ፊፋ እዚህ ነበሩ ተወካዮቻቸውና ከነሱ ጋርም በመምከር እንግዲህ ይህንን ውሳኔ እንዳሳለፉ ነው። የምርጫ ቦታ መቀየሩን ጉዳይም አንስተዋል። አስቀድሞ በጎንደር እንደሚከናወን ነበረ መርሃ ግብሩ የወጣለት።
ጎንደር
ነገርም በሳምንት ምርጫ ሊከናወን ሳምንት አካባቢ ሲቀረው ነበር የተቀየረው ወደ አዲስ አበባ የተደረገውና በዚህ ጉዳይ ላይም በጣም እንደደነገጡ ነበረ አስመራጭ ኮሚቴዎቹ ሀሳባቸውን የሰጡት። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራን ማን ነው እንዲሁም ደግሞ ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁንን ሄደው እንዳናገሯቸውና ያለውን ጉዳይ ለመረዳት ጥረት እንዳደረጉ አንድ የስራ ኃላፊ ላይ የሚገኝ ሰው ስለማስፈራራቱና ይህንን ተከትሎም ይህም ምክንያት በማድረግ ወደ አዲስ አበባ እንደተቀየረ ነው የገለጹት። ምናልባትም ከፍትሐዊነት ጋር ተያይዞም ወደ አዲስ አበባ መምጣቱ የተሻለ ነው በሚለው ተስማምተናል የሚል ሀሳብ ነው ያነሱት። ከዛ ውጪ ከሚዲያ የቀረበላቸው ጥያቄዎች ምንድን ነው? ድምፅን በገንዘብ ለመግዛት ስለመሞከር ጉዳዮችን በስፋት ሲነሱ ነበረ። ይህንን ጉዳይ አስመራጭ ኮሚቴው እንዴት ተመለከተው የሚለው ነበር። እንግዲህ እስካሁን የደረሰን ነገር የለም። ፖሊሶቹ መጥተው እንደውም አናግረው ነበረ። የተወሰኑ በሕግ ደረጃ የተያዙ ጉዳዮችን እንደነበሩ መረጃዎች ሲወጡ ነበረ። ነገር ግን እስካሁን በፖሊስ ደረጃ የደረሰን ነገር የለም ሲሉ ነው አጠቃላይ ይህንን ማንሳት የቻሉት። እንግዲህ ይህ የስራ አስፈጻሚና የፕሬዝዳንታዊ ምርጫ በጥሩ ሁኔታ በፍትሐዊነት ስለመካሄዱን ጭምር በትናንትናው ዕለት ጋዜጣዊ መግለጫ እንግዲህ የአስመራጭ ኮሚቴው ይፋ አድርጓል። የሀገር ውስጥን ጉዳይ በዚሁና በቃና ደግሞ ወደ ሌሎች የውጭ መረጃዎቻችን እናልፋለን። ውጤቶችን ስናስቀድም የአራተኛ ሳምንት የስፔን ላሊጋ ትናንትና አንድ ጨዋታ አስተናግዶ ነበር። ሪያል ቫላዶሊድ አልሜሪያን 1-0 በሆነ ውጤት አሸንፏል። 1-0 ሲያሸንፍም 90 ደቂቃ ተጠናቆ በተሰጠው ተጨማሪ ደቂቃዎች ውስጥ ነበር 90 ሲደመር 3 ላይ ሾን ዊዝማን ኳስን ከመረብ አገናኝቶ ቫላዶሊድ የመጀመሪያ 3 ነጥቡን ማስመዝገብ የቻለው። አስቀድሞ ክለቡ ባከናወናቸው አራት ጨዋታዎች ሁለቱን ተሸንፎ በአንዱ ነጥብ ተጋርቶ ነበረ ትናንትና የመጀመሪያ ድሉን ማግኘት የቻለው። በዚህም በ4 ነጥብ ወደ 16ኛ ደረጃ ከፍ ብለዋል። ሊጉን ሪያል ማድሪድ በ12 ነጥብ ይመራል። ባርሴሎናና ቪያሪያል 10 10 ነጥቦችን ይዘው ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። በጣሊያን ሴሪኤም ትናንት የአምስተኛ ሳምንት ጨዋታ ተከናውኖ ነበር። ሞንዛ ከአትላንታ ያደረጉት ጨዋታ በአትላንታ 2-0 አሸናፊነትም ተጠናቋል። ራስሙስ ሆይላንድ የመጀመሪያውን ግብ ነበር 57ኛው ደቂቃ ላይ ማስቆጠር የቻለው። ከዛ በኋላ ማርለን በራሱ መረብ ላይ እንዲሁ ኳስን ከመረብ አገናኝቶ አትላንታ ከሜዳ ውጪ 2-0 በሆነ ውጤት በጣሊያን ሴሪ ማሸነፍ ችሏል። ውጤቱን ተከትሎም ወደ ሊጉ መሪነቱ የመጣበትን ሂደት ነው እንግዲህ መመልከት የምንችለው። ትናንትና ከአምስቱ ጨዋታ አራቱን ማሸነፍ ችሏል። በትናንትና ውጤት ተከትሎ በአንዱ ብቻ ነው ነጥብ መጣል የቻለው። ስለዚህ አንድም ሽንፈት ሳያስተናግድ በ13 ነጥብ የሊጉ መሪ ሆኗል። አትላንታ ሳለርኒታና ከኢምፖሊ ያደረጉት ጨዋታ 2 አቻ በሆነ ውጤት ተጠናቋል። ማዞቺና ቡላይዲያ ግቦችን ያስቆጠሩ ተጫዋቾች ናቸው በሳለርኒታና በኩል። በኢምፖሊ በኩል ሳትሪያኖና ላሜርስ ኳስን ከመረብ ያገናኙ ተጫዋቾች ናቸው። ቶሪኖ ከሊቼ ያከናወኑት ሌላኛው መርሃ ግብር በኒኮላ ቭላሲች ብቸኛ ግብ ቶሪኖ በሜዳው 1-0 አሸንፏል። በዚሁ እንግዲህ የአምስተኛ ሳምንት የጣሊያን ሴሪ ውጤቶች ተጠናቋል። ናፖሊ ሁለተኛ ነው። ኤሲ ሚላን እንዲሁ በተመሳሳይ 11 ነጥብ ሶስተኛ፣ ኡዲኒዜ 10 ነጥብ ይዞ አራተኛ ነው። ሮማን 4-0 ማሸነፉ ይታወቃል። ሮማ አሁን ላይ አምስተኛ ደረጃ ላይ ይገኛል በ10 ነጥብ። ቶሪኖ ስድስተኛ፣ ዩቬንቱስ፣ ኢንተር ሚላን ሰባትና ስምንተኛ ደረጃ ላይ የሚገኙ ክለቦች ናቸው። ወደ አውሮፓ ሻምፒዮንስ ሊግ ጉዳይ እንመጣለን። የ2022 እና 2023 የውድድር ዓመት ዛሬ ይጀምራል። ስምንት ጨዋታዎችም ይደረጋሉ። የምድብ ጨዋታዎች ዳይናሞ ዛግሬብ ከቼልሲ የሚያደርጉት ጨዋታ ደግሞ ቀዳሚው ነው። ምሽት 1 ሰዓት ከ45 ሲል ነው ይህ መርሃ ግብር የሚከናወነው፣ በግሪክ ይደረጋል። ፒየር ኤሜሪክ ኦባሚያንግ የመጀመሪያ ጨዋታው ምናልባት ለቼልሲ ሊያደርግ ይችላል ተብሎ ነው የሚጠበቀው። በዝውውር መስኮቱ መጨረሻ ደቂቃዎች አካባቢ ቼልሲን መቀላቀሉ ይታወቃል ከባርሴሎና። ምንም እንኳን አሁን ላይ በጥሩ አቋሙ ላይ ባይገኝም ከሰሞኑ ደግሞ ዝርፊያ ተፈጽሞበት ነበረ። በዛ ሰዓትም በዘራፊዎች ተመተው ነበርና ትንሽ ጉዳት አለበት። ሙሉ በሙሉ ጤናማ እንዳልሆነ አሰልጣኝ ቶማስ ቱሄልም ሀሳባቸውን ገልጿል። ነገር ግን የተወሰነ ደቂቃ እንደሚያገኝ ነው እሳቸው መግለጽ የቻሉት። ከዛ ውጪ እነ ዴኒስ ዛካሪያ ሌላኛው አዲሱ ፈራሚ በዚህ ጨዋታ ላይ የመሰለፍ እድል እንደሚያገኝ ነው የተገለጸው። ቲያጎ ሲልቫ እረፍት አግኝቷል። ስለዚህ ወደ ዛግሬብ እንዳላቀና ወደ ክሮኤሽያ እንዳላቀና ተገልጿል። ይሁንና ሌሎች ተጫዋቾች ዝግጁ ስለመሆናቸውም ጭምር ቶማስ ቱሄል ገልጿል። ሌላኛው ጨዋታ በሴቪያና ማንቸስተር ሲቲ መካከል የሚደረግ ጨዋታ ነው። ሲቲ በፕሪምየር ሊጉ በጣም በርካታ ግቦችን እያስቆጠረ እያሸነፈ ይገኛል። ምንም እንኳን እንደ አርሰናል አጀማመሩ ሙሉ በሙሉ 100% ሁሉንም ጨዋታዎችን ማሸነፍ ባይችልም በእርግጥ አርሰናልም ሽንፈት አስተናግዷል በማንቸስተር ዩናይትድ በባለፈው ሳምንት ወይም ከቀናት በፊት። በሻምፒየንስ ሊጉ ደግሞ ወደ ራሞን ሳንቼስ ፒዥዋን ስታዲየም በማቅናት ከሴቪያ ይጫወታል። ማንቸስተር ሲቲ ምሽት 4 ሰዓት ላይ የሚከናወን ጨዋታ ነው። ፔፕ ጋርዲዮላ ስለ ኤርሊንግ ብሮት ሆላንድ ጉዳይ ነው የተጠየቁት። ይህ ተጫዋች በተከታታይ ሁለት ጨዋታ ሀትሪክ ግቦችን ሰርቷል። ባለፈው ሳምንት ደግሞ አንድ ግብ አስቆጥሯል እና በአምስት ጨዋታዎች 10 ግቦችን ማስቆጠር ችሏል በፕሪሚየር ሊጉ ብቻና ምናልባት ማንቸስተር ሲቲ በዚህ ተጫዋች ላይ ተስፋ ጥለዋል ወይ የሚል ነገር ነው የተጠየቁት። ሲቲ ያለሱም ያሸንፋል የሚል ሀሳባቸው ነው ያነሱትና እኛ ለኤርሊንግ ብሮት ሃላንድ አንጫወትም፣ እሱም ደግሞ ምንም እንኳን ተጽዕኖ ፈጣሪ ቢሆንም ግቦችን ቢያስቆጥርም ቡድኑ እንደ ቡድን ጠንካራ ነው። ስለዚህ በሱ ብቻ በሱ ትከሻ ላይ ሆነን ሻምፒየንስ ሊግን ማሸነፍ አንችልም፣ እንደ ቡድን ይህንን ለማሳካት እንጥራለን ብለዋል። ጆን ስቶንስ፣ ካይል ዎከር በጉዳት ምክንያት በዚህ ጨዋታ ላይ እንደማይሰለፉ አሰልጣኙ አሳውቋል። ምናልባትም ማኑኤል አካንጂ በክረምቱ የዝውውር መስኮት መጨረሻ ላይ ክለቡን የተቀላቀለ ተጫዋች ነው። ይህ ተጫዋች እነኚህ ተጫዋቾችን ሊተካ ይችላል። ጃው ካንሴሎና ሰርጂ ጎሜዝም በጋራ ሊሰለፉበት እንደሚችል ነው የተጠቀሰው። ሌላኛው ጨዋታ ሴልቲክ እና ሪያል ማድሪድ የሚያደርጉት ነው። በተመሳሳይ ምሽት 4 ሰዓት ላይ ነው የሚደረገው በሴልቲክ ፓርክ። ሪያል ማድሪድ አምና የዚህ ዋንጫ ባለቤት መሆኑ ይታወቃል። ለ15 ጊዜ ይህንን ዋንጫ በማሳካትም ከሌሎች ከሁሉም የአውሮፓ ክለቦች ቀዳሚ መሆኑም ይታወቃል። ዛሬ ወደ ሴልቲክ ፓርክ በማቅናት የመጀመሪያ የምድብ ጨዋታውን የሚያከናውን ነው የሚሆነው። አሰልጣኝ ካርሎ አንቸሎቲ የተወሰኑ ጉዳቶች እንዳሉባቸው አሳውቋል። ነገር ግን ቡድኑ እንደ ቡድን እጅግ ዝግጅቱ ጥሩ መሆኑን ሀሳባቸውን ገልጿል። ሴልቲክ በስኮትላንድ ሊግ አንድም ጨዋታ አልተሸነፍም። በሰባቱ ድል አድርጓል ባለፉት ጨዋታዎችና እንዲሁም ከሬንጀርስ ጋር ያከናወነውን ጨዋታ በሰፊ የግብ ልዩነት ማሸነፍ ችሏል። ስለዚህ ሪያል ማድሪድ በተወሰነ መልኩ፣ ሴልቲክ ፓርክ ደግሞ እጅግ ይታወቃል በደጋፊዎቹ ድባብ ጠንካራና ከፍተኛ የደጋፊዎች ድባብ የሚታዩበት ስለሆነ ሪያል ማድሪድ በተወሰነ መልኩ ፈተናዎችን ሊያስተናግድ ይችላል ተብሎ ነው የሚጠበቀው። ኤድዋርዶ ካማቪንጋ፣ ሮድሪጎ በዚህ ጨዋታ ላይ ተጠባባቂ እንደሚሆኑ ነው እየተገለጸ የሚገኘው። በባለፈው የላሊጋ ጨዋታ በቋሚነት ተሰልፎ ነበረ። ዛሬ ግን የተወሰኑ ለውጦች እንደሚኖሩም ጭምር ነው የተገለጸው። በዛሬው ዕለት ተጠባቂ የሚሆነው ጨዋታ ፓሪስ ሴን ዠርማን ከዩቬንቱስ የሚያደርጉት ተጠባቂ ጨዋታ ነው። ፓሪስ ሴን ዠርማን እንደሚታወቀው 2020 የውድድር ዓመት ላይ ለፍጻሜ ደርሰው በባየርን ሙኒክ 1-0 ተሸንፎ ነበረ እና ከዚህ ጊዜ በኋላ ምናልባትም በነ ኔይማር፣ ሊዮኔል ሜሲ እና ምባፔ ታግዞ ዳግም የሻምፒየንስ ሊግ ዋንጫ ለመጀመሪያ ጊዜ ለማሳካት የውድድር ዓመቱን ከጠንካራው ክለብ ዩቬንቱስ ጋር ያደርጋል። እንዳስገራሚ ሆኖ እነኚህ ሁለቱ ክለቦች በተደጋጋሚ አልተገናኙም። በአውሮፓ ሻምፒዮንስ ሊግ ለመጨረሻ ጊዜ የተገናኙት 1996 የውድድር ዓመት ነበረ። በዚህ ሰዓት 9-2 ነበር ዩቬንቱስ በደርሶ መልስ ማሸነፍ የቻለውና ከዚህ ጊዜ በኋላ እንግዲህ ይገናኛሉ። ዛሬ ሰርጂዮ ራሞስ፣ ኔይማር፣ ኑኔዝ ሜንዴስ፣ ሬናቶ ሳንቼስ የመሳሰሉ ተጫዋቾች ተጠባባቂ ነበሩ በባለፈው ጨዋታ ላይ በፈረንሳይ ሊጋ። ዛሬ ግን በቋሚነት መርሃ ግብራቸውን ያከናውናሉ። ኔይማርም ከተጠባባቂነት ወንበር ተነስቶ ነበር ባለፈው የተሰለፈውና ዛሬ ይህ ተጫዋች በቋሚነት መርሃ ግብሩን እንደሚያከናውን ነው የሚጠበቀው። እንግዲህ በርከት ያሉ ጨዋታዎች ይከናወናሉ። በዚህም እንግዲህ የአውሮፓ ሻምፒዮንስ ሊግ የመጀመሪያ የምድብ ጨዋታዎች ዛሬ በስምንት ከተሞች ይከናወናል። 16 ክለቦችም ይሳተፋሉ። ሌሎች መረጃዎች እንመለከታለን። የፖል ፖግባን ጉዳይ እናነሳለን። ፖግባ ጉዳት ማስተናገዱ ይታወቃል። ከማንቸስተር ዩናይትድ ወደ ዩቬንቱስ ካመራ በኋላ ዩቬንቱስን ማገልገል አልቻለም በጉዳት ምክንያት። አሁን ደግሞ ከዓለም ዋንጫ ጨዋታ ውጭ ሊሆን የሚችልበት አጋጣሚ እጅግ የሰፋ ስለመሆኑም መረጃዎች እያሳዩ ይገኛሉ። ትናንትና ወደ ልምምድ ተመልሶ ነበረ። ነገር ግን ዳግም ጉዳቱ አገርሽቶበት ልምምዱን አቋርጦ ስለመውጣቱ ነው ማሲሚሊያኖ አሌግሪ ሀሳባቸውን የገለጹት። ዩቬንቱስም በይፋዊ ድረገጹ ላይ፣ ማህበራዊ ትስስር ገጹ ላይ ፖግባ በቀጣይ እንግዲህ surgery ወይም ደግሞ ቀዶ ጥገና እንደሚያከናውን ይፋ አድርጓል። ስለዚህ ከቀዶ ጥገና በኋላ ደግሞ ወደ ሜዳ ተመልሶ ልምምድ ለማድረግ ዝግጅት ለማከናወን ረዥም ጊዜ ሊፈጅበት ስለሚችል ከዓለም ዋንጫ ውጭ ሊሆን የሚችልበት አጋጣሚ ይፈጥራል ተብሎ ነው የሚጠበቀው። እሱ ወደ ሜዳ ሲመለስ የዓለም ዋንጫ ሊጀምር ወደ 2 ሳምንታት ይቀሩታል። ስለዚህ ምናልባት አሰልጣኝ ዲዲዬ ዴሻም ሌሎች ተጫዋቾችን ሊጠቀሙ ይችላሉ። ምክንያቱም ሜዳ ላይ ጥሩ የተንቀሳቀሱ ተጫዋቾችን ነው እሳቸውን መምረጥ የሚፈልጉትና ስለዚህ ፖግባ የዓለም ዋንጫ ተሳትፎ እጅግ ምናልባትም አጠራጣሪ ስለመሆኑ ተገልጿል። በመጨረሻም የዩኤስ ኦፕን የሜዳ ቴኒስ ጨዋታ እናነሳለን። ራፋኤል ናዳል በሩብ ፍጻሜው ሽንፈት አስተናግዷል። አሜሪካዊው ሌላኛው ወጣቱ የሜዳ ቴኒስ ተጫዋች ራፋኤል ናዳልን በአስገራሚ ሁኔታ ማሸነፍ ችሏል። እንደሚታወቀው በአመቱ ራፋኤል ናዳል 22ኛ የግራንድ ስላም ዋንጫውን ማሸነፉ ይታወቃል። 23ኛውን ለማሳካት ደግሞ ጥሩ ጉዞ ላይ ነበር እስከ ሩብ ፍጻሜው። ነገር ግን ትናንትና በቲያፎ ትሪልድ 6-4፣ 4-6፣ 6-4 እና 6-3 በሆነ ውጤት ተሸንፏል። ይህንን ተከትሎም ለ23ኛ ጊዜ ሊያሳካ የነበረው የግራንድ ስላም ጉዞው ትናንትና መገታት ችሏል። አሜሪካዊው የ22 ዓመቱ ቲፋው ትሬልድ እንግዲህ እጅግ ደስተኛ መሆኑን ገልጿል። ናዳል በጣም ጠንካራ ከሚባሉ በርካታ ስኬቶችን ካገኙ የሜዳ ቴኒስ ተጫዋቾች መካከል አንጋፋና ግንባር ቀደም ነው። እሱን ማሸነፍ ደግሞ የማይጠበቅ መሆኑን ነው ያነሳውና በቀጣይ ከአንድሬ ሩብለፍ ጋር የግማሽ ፍጻሜ ጨዋታውን የሚያከናውን ነው የሚሆነው። በዚሁ አበቃለሁ ማለት ነው።
መልካም ነው።
ነጻነት እናመሰግናለን።
እናመሰግናለን ነጻነት።
አመሰግናለሁ።
ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እንደቀጠለ ነው። እንግዲህ ጳጉሜ ላይ ነው የምንገኘው። ቀደም ሲል መግቢያችን ላይ ያስተዋወቅነው ጳጉሜ አምስቱም ቀን የተለያዩ ስያሜዎችን ተሰጥቷቸው የተለያዩ ክንዋኔዎች ይደረጋሉ። የሰላም ቀን፣ የፍቅር ቀን፣ የመከባበር ቀን፣
ይቅርታ የበጎ
የይቅርታ ቀን፣ የበጎ ፈቃድ ቀን። ዛሬ የበጎ ፈቃድ ቀን ነው። በጎ ፈቃድ በበጎነት በራስሽ ተነሳሽነት መልካም ነገር ማድረግ በራስሽ ፈቃድ ማለት ነው እና እንዲህ አይነት ነገር ደግሞ መለመድ አለበት። እኛ ጋር ብዙ ጊዜ የበጎ ፈቃድ አገልግሎት አናሳ ነው ወይ ክረምት ሲገባ ነው የምንሰራው። አሁን በፖሊሲ ደረጃም እየተያዘ ነው በበጋ ላይ። በውጭ ሀገር ደረጃ ግን ለትምህርት የሚሆን ለስራ እድል ራሱ በመጀመሪያ voluntary ምን ሰራ፣ በበጎ ፈቃድ ምን ሰራ የሚል ወረቀት ሁሉ ሰርተፊኬት ይሰጣቸዋልና ሀገር ማገልገልን ከበጎ ፈቃድነት ይጀምራል የሚል እሳቤ አለና የዚህ የበጎ ፈቃድ አገልግሎት መስጠት አሁን አሁን እየተለመደ የመጣ ተግባርም ሆኗል።
እውነት ነው። በተለይ ደግሞ አሁን ላይ ወጣቶች ቀደም ሲል አንተም ስትጠቅሰው እንደነበረው በበጎ ፈቃድ አገልግሎት እየተሳተፉ ይገኛሉ። ክረምት ብቻ ሳይሆን በተለይ ደግሞ እነዚህ ሮተሪ የሚባሉ ክለቦች እየተስፋፉ ይገኛሉ። የተለያዩ አይነት ሮተሪ ክለቦች አሉና ብዙ ወጣቶች እንደዚህ አይነት ክለቦች ውስጥ እየገቡ እየተሳተፉ በበጎ ፈቃድ ብዙ ነገሮችን ሲሰሩ እየተመለከትናቸው ነው።
በጎ ፈቃድ ሲባል ግን አእምሮሽ ላይ የሚመጣው ምንድን ነው? ብዙ ጊዜ የበጎ ፈቃድ ስራ
ማስተማር፣
ማስተማር። እኔ ቀይ መስቀል ነው።
ቀይ መስቀል፣
ቀይ መስቀል ላይ ብዙ ጊዜ ወጣቶች participate ያደርጋሉ።
አዎ
አጫጭር ኮርሶች ይወስዱና የዚህ መጀመሪያ first aid ላይ በጎ ፈቃድ የሚሰራ በቀይ መስቀል ስራ ብቻ አድርጎ የማሰብ ነገር እርግጥ ነው ሰውን ሕይወት ማትረፍ በመጀመሪያ ሕክምና ደረጃ ራሱ ትልቅ የበጎ ፈቃድ ስራ ነው።
አዎ፣
ግን ዘርፉን ስንፈትሸው ግን በጣም ብዙ ሰፊ ነው።
በጣም በጣም ብዙ ነው።
በበጎ ፈቃድ የሚሰራ የሀገር ወጪን ከማዳን አንጻር በገንዘብ ሲተመን፣ በጉልበትም ሲተመን ማህበረሰብን ከማገልገል የሚገኘው እርካታ ደግሞ በጣም ሰፊ ነው።
አዎ አዎ።
ለማንኛውም ዛሬ የዚህ የበጎ ፈቃደኞች ቀን ነው እና ከዚህ ጋር ተያይዞ በበጎ ፈቃድ ዙሪያ ሪፖርተራችን መሀሪ አለሙ በበጎ ፈቃድ ዙሪያ ያዘጋጀውን አንድ ዘገባ አለ። እሱን ተከትለን ስንመለስ ከአንድ እንግዳ ጋር ቆይታ እናደርጋለን። መልካም ጊዜ።
በሀገሪቱ የተለያዩ አካባቢዎች የበጎ ፈቃድ አገልግሎት መስጠት እየተለመደ የመጣ ተግባር ሆኗል። ይህ የበጎ ፈቃድ አገልግሎት በእድሜ፣ በጾታ፣ በዘር፣ በሃይማኖት ገደብ ሳይደረግበት ሁሉም ሰው በመሳተፍ የተለያዩ የበጎ አድራጎት ስራዎችን መስራት ለህብረተሰቡ በርካታ ጠቀሜታዎችን እየሰጠ ይገኛል። ከሚሰጡ የበጎ ተግባር አገልግሎት ውስጥ ደግሞ ደም መለገስ የሰዎችን ሕይወት ለመታደግ ከፍተኛ ጠቀሜታ አለው።
እኔ በበጎ ፈቃድነት ደም ሲለግስ አንደኛ ከወጣት የሚጠበቀው አንዱ ይሄ ነው። አንድ ወጣት ቅድሚያ ለሀገሩም ለከተማውም በሚኖርበት አካባቢ ላይ ምሳሌ መሆን አለበት።
ደም አጥተው የሚሞቱ እናቶች አሉ። ደም አጥተው በመኪና አደጋ የሚጎዱ ሰዎች አሉ። ለእነሱ በመድረስ እነሱ ደግሞ ሀገር ማገልገል የሚችሉ ሰዎች ናቸውና በተዘዋዋሪ ሀገርሽን ትጠቅሚያለሽ። እንደ ሀገር ሲታሰብ ደግሞ ትልቅ ለውጥ ማውጣት እንችላለን። እኔ እንደ ግሌ የራሴን ጠጠር ነው የጣልኩት።
ሰው ከማዳን በላይ ትልቅ ደስታ የለም። ማለት ይሄ በቃ ትልቅ ማለት ምንም ልገልጸው አልችልም። በቃ ከደስታ በላይ ምንም አይደለም። ሰው መርዳት ትልቅ satisfaction ነው ያለው። እርካታው ትልቅ ነገር ነው። ከሱ በላይ ምንም ነገር የለም ከእርካታ በላይ ማለት ነው።
ለእናቶችና በተለያዩ አደጋዎች ችግር ለደረሰባቸው ወይንም ደም ለሚያስፈልጋቸው ወገን የአንድ ሰውን ሕይወት እንኳን ማዳን የምችል ከሆነ ብዬ።
በተለይም ኢትዮጵያ የበርካታ ወጣቶች መገኛ ሀገር እንደመሆኗ መጠን ወጣቶቹን በተለያዩ የበጎ አድራጎት ተግባራት እየተሳተፉ ይገኛሉ።
እስካሁን ድረስ የተሳተፍኩኝ በዚህ በበጎ ፍቃድ ስራ ውስጥ ችግኝ በመትከል፣ ደም በመለገስ እንዲሁ ደግሞ የተቸገሩትን እየረዳ ነው ማለት ነው። በበጎ ፍቃድ እንግዲህ ስንሰራ በጣም ትልቅ ደስተኛ ነኝ።
ፍቃድ ለብዙ ነገር ጥሩ ነው። ለእኔም ሆነ ለማንኛውም በእግዚአብሔር ዘንድም ጥሩ ነገር ነው የሚያሳየው እና ለችግረኞች መርዳት ራስን እንደ መርዳት ያህል ነው። ይሄንን ብዬ ነው የማስተላልፈው።
የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ በበጎ ፈቃድ የሚሳተፉ ወጣቶች የሚሰጡት አገልግሎት የጎላ መሆኑን ገልጸው በቀጣይም ድንበር ተሻጋሪ ለማድረግ ይሰራልም ብለዋል።
2013 በተደረገው ወደ 21 ሚሊዮን የክረምትም የበጋም የበጎ ፈቃድ አገልግሎት ላይ 21 ሚሊዮን የሚሆኑ ወጣቶች ተሳትፈዋል። እነዚህም ወጣቶች ወደ 38 ሚሊዮን ለሚሆኑ የህብረተሰብ ክፍሎች ልዩ ልዩ አገልግሎትን ሰጥተዋል። የቱኑ ወሰን ተሻጋሪ ነው ያልነው። በሚቀጥለው ግን ድንበር ተሻጋሪ ሆኖ ከሌሎች አጎራባች የአፍሪካ ሀገራትም ወጣቶች ጋር በጋራ ሆነው የበጎ ፈቃድ አገልግሎቶችን እንደሚያደርጉ እንጠብቃለን።
የበጎ ፈቃድ አገልግሎት የሕዝቦችን አንድነት በማጠናከር ጉልህ ሚና እየተጫወተ ይገኛል።
እዚህ ጉዳይ ላይ እንቆያለን። ተመልካቾቻችን እንግዳ ጋብዘናል። እንግዳችን በዚሁ በበጎ ፈቃድ ተግባር ላይ የተሰማሩትን ፍሬው ከፍ ያለውን ነው። በጣም አመሰግናለሁ። ያው ቀደም ሲል በማዕረጉ ብትጠራ ደስ ይለኛል ያለ ትምህርት ቤት ነው ስላሉኝ በስሞት ብቻ ነው የምጠራው። እንግዲህ በበጎ ፈቃድ አገልግሎት ጽንሰ ሀሳብ ላይ ነው የምናነሳው። ምንድን ነው በጎ ፈቃድ አገልግሎት? ጫናን መቀነስ ነው ወይስ የህብረተሰብን የመተጋገዝ ባህል ማሳደግ ነው? የልምድ መለዋወጫ ማድረግ ነው? የትኛው ይገልጸዋል?
በጣም አመሰግናለሁኝ። የበጎ ፈቃድ አገልግሎት ጊዜህን፣ ጉልበትህን፣ ተሰጥኦህን፣ እውቀትህን ለሌሎች ወይም ደግሞ ለምድር ሊሆን ይችላል እንዲበጅ ፈቅደህ መስጠት፣ ለዛም ደግሞ ገንዘብ አለመጠየቅ ወይም ደግሞ በገንዘብ የሚሰራ ሳይሆን ለውስጥ እርካታ የሚሰራ ስራ ነው እና የመስጠትን ጸጋ ከመስጠት የሚገኘው ለሰው ልጅ ብቻ የተሰጠ ጸጋ ነው። በነገራችን ላይ ሌላ ፍጥረት ሲሰጥ አላውቅም እኔ። እና በመቀበል አባዜ የተጠመደውን የሰው ልጅ በመስጠት እንዲረካ የሚያደርግ እንደ ስሙ በጎ የሆነ ተግባር ነው እና ጥቅሙ በጣም በጣም ብዙ ነው፣ ለሰጪውም ለማህበረሰቡም ማለት ነው።
ይህንን ደግሞ ወደኛ ሀገር ሁኔታ እናምጣውና በጎ ፈቃድን እኛ ሀገር ያለው የበጎ ፈቃድ አገልግሎት ለመስጠት ምን ያህል አቅም አለ ብለው ያስባሉ? እንደገና ደግሞ ያለውስ ልምድ ምንድን ነው የሚመስለው? ኢትዮጵያውያን በበጎ ፈቃድ ስራ የመሳተፍ ባህላችን ምን ይመስላል የሚለውን ጠቅለል አድርገን አያይዘን ብናይ።
አይ እኛ ሀገር በበጎ ፈቃድ የማገልገል ነገር በአንዳንድ በብዙ ሊባል በሚችል ደረጃ ማህበረሰቦች ውስጥ ያለ ነው፣ የሚበረታታ ነው። አሁን አሁን በከተሞች አካባቢ እየቀረ መጣ እንጂ ልጆች፣ ህፃናት አንድ በጎ ነገር አድርገው በልዋጩም ነገር ሳይቀበሉ በደስታ የሚሮጡበት ማህበረሰብ ነው ይሄ አይደለ? እና መነሻው ከልጅነት ማህበረሰቡም ያን እያበረታታ የሚያሳድገው ባህሪ ነው።
ምስጋናና ምርቃት ተቀብሎ
ምስጋናና ምርቃት ዋናው እሱ ነው። እንድመርቅህ ተብሎ ነው እና ያን በጎነትን ውስጥ የማስረጽ ማህበራዊ እሴት አለን ብዬ አምናለሁ እኔ በግል። እንግዲህ እየቆየ ከተሜነት ነዋይን ገንዘብን የማስቀደም ነገር እየጨመረ ሲመጣ ይሄ የቀጨጨ ሊመስል ይችላል። ነገር ግን በአቅም ደረጃ አሁንም ደግሞ እንደሚታየው አልፎ አልፎ ወጣቱ፣ በተለይ ወጣቱ በዚህ በኩል ለጋስ ሆኖ ሲተም እናየዋለን ለበጎ ፈቃድ አገልግሎት። ይሄንን እኔ በግል ለዓመታት ባደረግኳቸው እንቅስቃሴዎች የምመሰክረው ነው። ምንም ነገር በልዋጭ ሳይቀበሉ እንዲነን እንዲበሉን ሳይሉ ለበጎነት ብቻ ብዙ የሚደክሙ ብዙ የሚጓዙ ወጣቶች ያሏት ሀገር ነች። ይቺ ሀገር ደግሞ ወጣቶች ነች። 35 40% የሚሆነው ወጣት ነው እና ያ እምቅ አቅምና ችሎታ እዚህ ሀገር ውስጥ ትልቅ የበጎ ፈቃድ አቅም ነው። በአግባቡ ልናንቀሳቀሰው ከቻልን ማለት ነው።
ምናልባት የእርስዎ መግቢያ ላይም ስጠቅሰው ነበር፣ በበጎ ፈቃድ ተግባር ላይ ሰማሩ ይላልና እርስዎ ምናልባት የሚንቀሳቀሱባቸውን የበጎ ፈቃድ ጉዳዮች ለሌሎችም ማሳያ እንዲሆን እናንሳና እንዲህ አይነት የበጎ ፈቃድ ስራ ላይ በመደበኛ ከሚሰሩት የ professional ህይወት ከሚሰሩት ውጭ ይሄ ነገር ሲያደርጉ ቅድም ገልጾታል። ጊዜን ሰጥተው፣ አቅምን፣ ተሰጥኦን፣ ችሎታን ሰጥተው በቃ በራስ ፈቃድ በራስ ተነሳሽነት ምንም አይነት payment ወይም ምንም አይነት reward ወይ ምንድነው ምላሽ ክፍያ ሳይገኝ ይህን ነገር ለዛ መስጠት ነው። እና ምንድን ነው የሚሰማው ውስጡ የሚያገኘው ነገር እና ምን ላይ ነበር የተሰማሩት በጎ ፈቃድ ላይ?
ምንድነው የሚሰማው ትላልከኝ ብገልጸው ደስ ይለኛል። እውነቱን ለመናገር ከሆነ መላቅ ይሰማኛል፣ መብለጥ ይሰማኛል፣ ራሴን ማሸነፍ ይሰማኛል። ከዚህ በላይ ደግሞ ድል የለም። ስለዚህ ባለድል ነኝ ሁልጊዜም ማለት ነው። እኔ በሳምንት አንድ ቀን ለበጎ ፈቃድ አገልግሎት እሰጣለሁ። በአመት አንድ ቀን፣ ጳጉሜ አንድ አይደለም፣ በሳምንት አንድ ቀን እና እንግዲህ በአመት 52 ጊዜ ያክል ማለት ነው።
በሳምንት አንድ ቀን።
እሁድ እሁድ ሁል ጊዜ ጠዋት ከሌሎች በጎ ፈቃደኛ ባልንጀሮች ጋር በመሆን የፕላስቲክ ቆሻሻን እናጸዳለን። በአብዛኛው የምንታወቀው እንጦጦ ፓርክ እየሄድን የፕላስቲክ ቆሻሻን በማንሳት ነው። ነገር ግን ይሄ እንቅስቃሴ ዛሬ ትጉህ በሆኑ ጋምቤላ ባሉ ወጣቶች፣ ትግራይ ሽሬ ባሉ ወጣቶች፣ ሐዋሳ ባሉ ወጣቶች፣ ድሬዳዋ ባሉ ወጣቶች እና ሌሎችም አካባቢዎች የማህበራዊ ሚዲያውን በመጠቀም በምናደርገው እንቅስቃሴ በጣም በስፋት እየተዘወተረ ይገኛል እና ይሄ እሁድ እሁድ ሁል ጊዜ እዚህ አዲስ አበባ ካለሁ እንጦጦ ከመጣ ታገኘኛለህ ማለት ነው።
ምን ያህል ወጣቶችም ቅድም እኔም አይቻለው ምስክር ነኝ ስላሉ በተለይ ወጣቱ በጣም ተሳትፎ ያደርጋል እና እንዴት ያዩታል የወጣቱን ተሳትፎ? ብዙ ጊዜ እኛ ሀገር ላይ ወጣቱ ሲነሳ ለመኮነን፣ ለመጨፍጨፍ፣ ሱሱን ጋር ወጣቱን ለማያያዝ የሆነ ነገር ጋር ይሄ ወጣቱ ማህበረሰብ ይሄ ኮናኝ አይነት አስተሳሰብ አለን። እርስዎ ጋር ደግሞ በጎ ፈቃድ የሚሳተፉ ወጣቶች ይበዛሉና ወጣቱ ጋር ያለውን ስሜት እንዴት ያዩታል እርስዎ?
አይ እንደ ቃኘኸው ነው፣
ወጣቱን ተቃኝ
እንደ ቃኘኸው ነው። ስለዚህ ውስጡ እምቅ በጎ ጉልበት አለ። መስራት ይፈልጋል። የነብር ጣት አይደለም። አዎ መስራት ይፈልጋል። መለወጥ መለወጥ ይፈልጋል። ያንን በአግባቡ ልንጠቀምበት ከቻል ትልቅ ሀብት ነው። በጣም ትልቅ ሀብት እና የማየውም ይሄንን ነው። ሁል ጊዜ እንዳልኩ የራሳቸውን ገንዘብ ወጪ አድርገው ከከተማዋ ሩቅ አቅጣጫዎች ተነስተው እንጦጦ ዳገት ዝናብ እየመታቸው እየደበደባቸው በዚህ ክረምትም ማለት ነው አገልግሎት የሚሰጡ ከሰኞ እስከ ቅዳሜ ባለው ሕይወታቸው በጣም የበቁ ባለሙያ የሆኑ ወጣቶች አሉ። ለዚህ ምንም ነገር አንዳንዶቹ የአባታቸውን ስም እንኳን አናውቀውም፣ መጥተው ሰርተው ከዛ እርካታ አግኝተው የሚሄዱ ናቸው እና እንደኔ እንደኔ ወጣቱ ብዙ መስራት እንደሚችል ተሞክሮዎችም አሉ። እዚህ አጋጣሚ አሁን ለምሳሌ የጋሽ አበራ ሞላን እንቅስቃሴ እዚህ ከተማ ውስጥ ባለፉት ዓመታት የነበረውን ብናስታውስ በወጣቶች ፊት አውራሪነት ይሰራ የነበረ ስራ ነው እና ምን ለውጥ አመጣ፣ ለምን ያን ለውጥ አመጣ ብለን መጠየቅና ያንን እንደ ሞዴል ወስዶ ብዙ መስራት የሚቻል ይመስለኛል።
በጣም
እና ወጣቱ ለዚች ሀገር ሀብቷ ነው። ወጣቱ ሊለውጣት ይችላል እንዳልኩት በአግባቡ ከተጠቀምንበት ማለት ነው።
ቀደም ሲል እርስዎም ሲያነሱት ነበረ፣ የበጎ ፈቃድ አገልግሎት በጎነት እንግዲህ ምርቃትን ተቀብሎ አመሰግናለሁ ተብሎ ከመሄድ ከድሮ ያለን የለመድነው ባህላችን ነው እና ብዙ ጊዜ ግን የውጭ ሀገርን ከውጭ ሀገር የመጣ አይነት ነገር ነው የምናስመስለው። ከዛ የወሰድነው ከሌሎች ሀገራት ከአውሮፓውያን የወሰድነው ተሞክሮ መስሎ ይቀርባል ብዙ ጊዜ የበጎ ፈቃድ አገልግሎት ሲባል በተለይ በከተሞች አካባቢ። ግን እርስዎም ሲገልጹት እንደነበረው ከስር ከመሰረቱ ልጆች ሆነን ታላላቆቻችንን መታዘዝ፣ በበጎነት ማገልገል፣ ያለምንም ክፍያ መስራት የለመድነው የሄድንበት ተግባር ነው እና ይህ በእኛ ሀገር ያለ ተሞክሮ ከውጩ ጋር ተቀናጅቶ በደንብ በስፋት እንዲለመድ ለማድረግ ምንድን ነው መሰራት ያለበት?
መጀመሪያ እዚህ እኛ ሀገር ያለው መሰረቱ መነሻ መሰረቱ ምን ያህል ጥልቅና ጥብቅ ነው የሚለውን መፈተሽ ያስፈልጋል። አንዳንድ ጊዜ ውጭ ስለሰራ ብሎ እዚህ ማምጣቱ ብዙ ላይበጀን ይችል ይሆናል። አንደኛው እሱ ነው። ቅድም አሁንም አንቺ እንዳልሽው ብዙ ማህበራዊ መሰረቶች አሉት ነው እና እነዛን መሰረቶች ተጠቅሞ ማሳደግ ይቻላል ብዬ አስባለሁ።
ከዛ ደግሞ በፖሊሲ ደረጃ ይህን ሊያበረታቱ የሚችሉ እርምጃዎች መወሰድ ቢችሉ ጥሩ ነው ሊሆን ይችላል። ቅድም መግቢያው ላይ እንደጠቀሰው ለምሳሌ ወጣቶች ወደ ትምህርት ቤት የነጻ ትምህርት እድል አግኝተው ሲሄዱ በውጭው ዓለም በበጎ ፈቃድ አገልግሎት ማህበረሰቡን በማገልገል ረገድ ምን ሰራሽ፣ ምን ሰራህ ይባላሉ እና ያን ማስረጃ ማቅረብ መቻል አለባቸው። ከልጅነታቸው ጀምሮ ለማህበረሰቡ መስራት አለብኝ፣ በጎ ፈቃድ አገልግሎት መስጠት አለብኝ፣ ትምህርት ለማግኘት ጎበዝ መሆን ብቻ 10 ከ10 ማምጣት ብቻ፣ 100 ከ100 ማምጣት ብቻ አይደለም የሚሆነው እና ያንንም ከልጅነታቸው ጀምሮ እንዲያውቁት ማድረግ ነው። እና እንዲህ እንዲህ ያለውን ነገር በበጎ ፈቃድ አገልግሎት ሰጥቻለሁ ብሎ አንድ ሰው ትምህርት ማስረጃ ወይም ደግሞ curriculum vitae ው ላይ ጽፎ ቢያቀርብ ለምሳሌ ምን ያህል እሱ ዋጋ ይሰጠዋል?
ነገር
ምን ያህል እሱ ዋጋ ይሰጠዋል? ገንዘብ ለተከፈለኝ ስራ ጽፌ ሳቀርበው ዋጋ የሚሰጠው፣ በበጎ ፈቃድ ለምሰራው ስራ ደግሞ ምንም ዋጋ የማይሰጠው ከሆነ ሊያቀጭጨው ይችላል። እና እንዲህ እንዲህ አይነቶቹ ነገሮች ፈትሾ የሚያበረታታ ነገር ማበጀት ጥሩ ይሆናል ብዬ አስባለሁ። ጥሩ ይሆናል ብዬ አስባለሁ። ከውጮቹ የምንማረው ብዙ ነገር አለ። የውጮቹ በጣም ብዙ ነገር ይሰራሉ። እዚህ ጎረቤታችን ኬንያ በጣም ብዙ ነገር ይሰራል በበጎ ፈቃድ ሰራተኞች።
ይሰራሉ።
በፖለቲካ እንቅስቃሴ ውስጥ ለምሳሌ በምርጫ ወቅት የበጎ ፈቃድ ሰራተኞች አሉ፣ ነፃ ሆነው የሚያገለግሉ። ድንገተኛ ደራሽ አደጋ የሚከሰትበት ጊዜ ጎርፍና የመሳሰሉ የበጎ ፈቃድ ሰራተኞች አሉ። አሁን እዚህ ኢትዮጵያ ውስጥ ቅድም እንደጠቀሳችሁት እንደ ቀይ መስቀል ያሉ፣ ሮተሪ ክለብ የመሳሰሉት እንደሚሰሩት ያለ ማለት ነው። እና ብዙ ልንማራቸው የምንችላቸው ነገሮች አሉ። በጎ ፈቃድ መስጠት መቻል ማለት ቅድም እንዳልኩት በጎ መሆን ነው፣ ሰው መሆን ነው፣ ልቆ መገኘት ነው። ስለዚህ ያንን ሊያበረታታ የሚችል ፖሊሲ ቢኖር ጥሩ ሊሆን ይችላል ብዬ አስባለሁ።
መልካም ነው።
የመጨረሻ ጥያቄ እናድርገውና እንግዲህ እርስዎ በማስተማር ህይወት ውስጥ ነው ያሉት። ማስተማር አለ፣ ለማስተማር ማንበብ መዘጋጀት አለ፣ የተማሪ ውጤት ማየት አለ፣ ምርምር መስራት አለ። ሰፊ ነው የማስተማሪያ አካዳሚክ አለሙና ከዛ ጊዜ ላይ ተርፎና ቀንሰው በሳምንት አንድ ቀን የበጎ ስራ መስራት አለብኝ ብለው ሲወስኑ ምንድን ነው ውስጦ እንደዛ ሞት ምንድን ነው እንግሊዝኛው ላለመጠቀም ነው ያነሳሳውት ነገር፣ ውስጦት የጫረው ነገር ምንድን ነው? ለምን እንዲህ ማሰብ ፈለጉ?
የራስን ፍለጋ ነው የሚሆነው። የዓለም ነገር ዝም ብለህ ከተውከው ትጠፋለህ። እና እሁድ እሁድ እንጦጦ የምንሄድበት ጊዜም ሌላ ቦታ የምሆንበት በየትኛውም ቦታ እሁድም ባለሁበት ቦታ ይህን ስራ እሰራለሁ። ስለዚህ ይሄንን ሳደርግ የአካል እንቅስቃሴ ነው። እግረ መንገዴን ፕላስቲክ ቆሻሻ አነሳለሁ። ፕላስቲክ ቆሻሻ ሳነሳ ዝቅ ብዬ ነው። ስለዚህ ዝቅ ማለቱ ብርቱ ትርጉም አለው ለእኔ። ዝቅ ብሎ ቆሻሻ ማንሳቱ ልጆቼ ሁሌ ይኖራሉ አብረውኝ። ስለዚህ ዝቅ ሲል አባታቸውን ያያሉ፣ በዛውም ከፍ ሲል ያያሉ እና ይሄ ትልቅ ማስተማሪያ ነው ብዬ አስባለሁኝ። ልጆቼ ከሌሎች በጎ ፈቃድ አገልግሎት ከሚሰጡ ሰዎች ጋር ይገናኛሉ። ስለዚህ በአጥር ያጠርነውን የአሁን ዘመን ኑሯችንን ማሸነፊያ የሚሆነኛል። ከሰው ጋር ይገናኛሉ፣ ይተዋወቃሉ፣ ይጫወታሉ። ስለዚህ ጥቅሙ ብዙ ነው። ያ ጥቅም ይስበኛል። እሁድን በመጣ እያልኩ ጓጓለሁ ሁል ጊዜ ማለት ነው።
ልጆቹም እንደዚህ ጓጓሉ ማለት እኮ ነው።
አዎ
አሁን ባህል ሆነባቸው በቃ እሳቸው እነሱ ያ እንደዛ እኮ ነው።
አዎ
እንደዛ ነው፣ እንደዛ ነው። እኛ ጋር እንደዛ ነው። አሁን መጪው ቅዳሜ እንሄዳለን። በነገራችን ላይ የወዳደቁ ችግኞች አሉ በዘመቻ እንዲተከሉ ተብለው የሚጣሉ፣ እነሱን ሰብስበን ቅዳሜ እንተክላለን ሄደን።
ወጥ
ስለዚህ
በጣም ትልቅ ነገር ነው። ክፍያ ያለው ስራ የቁስን እንጂ የህሊና እርካታ ሊያመጣ አይችልም ብለው ያስባሉ?
እንግዲህ እንደዚህ ስል አሁን ገንዘቡ እንዳያስቀሩብኝ ደሞዝ የሚከፍሉ ሰዎች መጠንቀቅ ያስፈልጋል።
ገባኝ። ነገሩን ነው። አንዳንዴ ህሊናስ በምን ይልካ ሲባል ሲታሰብ
እዚህ የሚደርስ ክፍያ አለ፣ እዚህ የሚደርስ ክፍያ አለ እና ምርጫው እንግዲህ
ያ በልብና በሆድ መካከል ያለው ነው።
በልብና በሆድ መካከል ያለው ነው የሚሆነው።
ያ
ሆድ መቼም ሁልጊዜም እንደሸነገሉት ነው። በልብ የምንመስለው ሕሊና ግን አስቸጋሪ ነው። ስለዚህ ራስህን ሆነ እሱን የሚጠቅመው ነገር ብትሰራ ጥሩ ይሆናል ነው።
ስለዚህ አባቶች የሚያነሷቸው ተረቶች ልክ ይመጣሉ። ሆድ እንዳሳዩት ነው እንደሚባለው ትክክል ነው ማለት ነው።
አዎ አዎ።
በጣም ጥሩ ቆይታ ነው ያደረግነው። ሰዓት ገደበን እንጂ ያው ማዕረገኝ አትጠቀም ስላሉኝ እንደዚህ ስጠራ ቅር እያለኝ ነው። ፍሬው ከፍ ያለው እዚህ ስቱዲዮ ድረስ በጠዋት ተነስተው ይሄ ራሱ በጠዋት ተነስቶ እኛ ጋር መምጣት ራሱ በጎ ፈቃደኝነት ነው፣ የእውነት ነው።
አዎ
እና እጅግ በጣም ነው የማመሰግነው። አዲሱ ዓመት የሰላም፣ የፍቅር፣ የጤና እንዲሆን ከልብ እንመኛለን። መልካም ጊዜ ይሁን።
በጣም እጅግ በጣም አመሰግናለሁ።
እሺ፣ እሺ።
ሰላም።
ጤና ይስጥልኝ ኢትዮጵያ ላይ ናችሁ ተመልካቾቻችን፣ ከኛ ጋር ስለሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። ፕሮግራማችን እስከ 2 ሰዓት ከ30 ድረስ ይዘልቃል። ቆንጆ ቆይታ በጎ ፈቃደኝነትን በተመለከተ ዛሬ የበጎ ፈቃድ ቀን ነው፣ ጳጉሜ 1 2014። እሱ ላይ ጥሩ ቆይታ አድርገን የተመለስ ነው።
ብዙ ጊዜ ከታስቦች ከሆነ ማሄ ከበጎ ፈቃድ ጉዳይ ጋር በተያያዘ የምንጋብዛቸው ወጣቶች ናቸው። ወጣት ነው። አሁን እንዲህ ያሉ ትልቅ ሰው በነገራችን ላይ አትጥቀስ ማድረግን ስላልነው እንጂ ትልቅ ዩኒቨርሲቲ ውስጥ አንቱ የሚባሉ ጉምቱ የአካዳሚክ ማዕረግ ላይ ያሉ ሰው ናቸው እና ቅድም ገለጹት። በቃ ዝቅ ብዬ መስራት ማንሳትን ስለምፈልግ ነው ፕላስቲክ ማነሰው አሉና እንዲህ እንዲህ አይነት ሰዎች በጎ ፈቃድ ውስጥ ለወጣቱ ብቻ የሚተው እንዳልሆነ ወጣቱ እንዲህ ያሉ ትልልቅ የመጠቁ ሰዎች ማየት ደግሞ ሌላ የሚመጣው generation ትውልድን ደግሞ ማሰብ ነው። ኤልሻዳይን አቁመን ለ2 ሰዓት ዜና
ትማርበታለች እሷ ራሱ ብዙ
ደስ አላሉም? ደስ አይሉሽም? ያነሱት ሀሳብ
በጎነት ለራስ ነው። ሁሌም ልምዳችን ቢሆን
ዝቅ ማለት ስለምፈልግ ነው አሉ። ለምን መረጡ?
እውነት እኔ በጣም ነው የተገረምኩት። ይህንም ያህል ማዕረግ እንግዲህ ቀላል የሚባል አይደለም እና ምናልባት እሳቸው የከበሩበት ነገር አለና ያንን የተማርኩት ያው ሁላችንም እንግዲህ በጎነትን ልምዳችን ብናደርገው መልካም ነው እላለሁ።
መልካም ነው። ኤልሹ ዜናዎች መቀጠል ትችያለሽ።
አመሰግናለሁ። ጤና ይስጥልን በድጋሚ ተመልካቾቻችን፣ ለጤና ይስጥልን ኢትዮጵያ አጫጭር ዜናዎችን ይዤላችሁ ቀርቤያለሁ። በኢትዮጵያ የመጣውን ለውጥ ተከትሎ የሕግ ታራሚዎችን ሰብአዊ አያያዝ እየተሻሻለ መምጣቱን Center for Justice የተሰኘ ተቋም አስታወቀ። ከ4 ዓመታት በፊት ማረሚያ ቤቶች አካባቢ ከፍተኛ የሰብአዊ መብት ጥሰትና የአያያዝ ችግር እንደነበር የተናገሩት የተቋሙ ዋና ስራ አስኪያጅ ኩምሳ ጉተታ ከለውጥ ወዲህ ግን መሻሻሎች አሉ ብለዋል። የወንጀል ፍትህ ስርዓቱና የሲቪል ማህበረሰብ ድርጅት አዋጁን ጨምሮ ለውጡን ተከትሎ የህግና የአሰራር ማሻሻያ ማድረጉን የችግሮቹ የመጀመሪያ መፍቻ ቁልፍ መሆኑን ዋና ስራ አስኪያጁ አንስተዋል። ከዚህ ጋር በተገናኘ Center for Justice ባለፉት 3 ዓመታት የህግ ታራሚዎችን ሰብአዊ አያያዝ በተመለከተ የዳሰሳ ጥናት ማድረጉንም ተናግረዋል። በዳሰሳ ጥናቱ በተገኘ ውጤትም በኢትዮጵያ የመጣውን ለውጥ ተከትሎ የህግ ታራሚዎችን አያያዝ ለውጥና ማሻሻል ማሳየቱን አረጋግጠናል ያሉት፣ በማረሚያ ቤቶች ቀደም ሲል በስፋት ይስተዋል የነበረውን የማሰቃየት፣ አካላዊ ጥቃትና መሰል ተግባራት ከለውጡ በኋላ የሌሉ መሆኑን አረጋግጠናል ሲሉም ጠቅሰዋል። በማረሚያ ቤቶች እነዚህንና መሰል የአሰራር ማሻሻያዎችን የሚታዩ ለውጦችም ቢኖሩም በቀጣይ መሻሻል ያለባቸው ክፍተቶች መኖራቸውንም ስራ አስኪያጁ ጠቁመዋል። በተለይም ከበጀት ጋር ተያይዞ በሚስተዋለው ውስንነት ምክንያት ለታራሚዎች የተሟላ የሕክምና አገልግሎትና የማደሪያ ክፍሎች ላይ የሚታዩ ክፍተቶችን ማሻሻል እንደሚገባ ነው ያነሱት። በፖሊሲ በኩልም አልፎ አልፎ የፍርድ ቤቶችን ትዕዛዝ አለማክበር ችግሩን መቅረፍ ይገባል ብለዋል። ዘገባው የኢዜአ ነው። ከዛሬ ጀምሮ ለ30 ቀናት የሚቆየው ሀገር አቀፍ የመንገድ ላይ ትራፊክ ቁጥጥርና ግንዛቤ የማስጨበጥ ንቅናቄ እንደሚካሄድ የመንገድ ደህንነት መድን ፈንድ አገልግሎት ገልጿል። ንቅናቄው የሚካሄደው አደጋውን ለመቀነስ እኔም ድርሻ አለኝ፣ ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል ነው። የመንገድ ደህንነትን መድን ፈንድ አገልግሎት ዋና ስራ አስፈጻሚ ጀማል አበሶ በሰጡት መግለጫ በሀገሪቱ በሚከሰቱ የትራፊክ አደጋዎች ከፍተኛ ኢኮኖሚያዊና ማህበራዊ ጉዳት እየደረሰ መሆኑን ተናግረዋል። የትራፊክ አደጋን ለመቀነስ የሚያስችሉ ተግባራት እየተከናወኑ መሆኑን ጠቅሰው ለዚህም ከዛሬ እስከ መስከረም 25 ቀን 2015 ድረስ የሚቆይ የመንገድ ደህንነት ንቅናቄ ለማከናወን ዝግጅት መደረጉንም ገልጸዋል። አያይዘውም በጳጉሜ አምስቱንም ቀናት የተለያዩ መርሃ ግብሮችን በማውጣት የትራፊክ አደጋን ለመቀነስ የሚያስችሉ ተግባራት ይከናወናሉ ብለዋል። በመሆኑም በሀገሪቱ ከፍተኛ የትራፊክ ፍሰት ባለባቸው አካባቢዎች የመንገድ ላይ ትራፊክ ቁጥጥርና ግንዛቤን የማስጨበጫ ስራዎች ይከናወናሉ ነው ያሉት። ከጳጉሜ 2 እስከ ጳጉሜ 5 የትራፊክ አደጋን መከላከል በሚያስችሉ ጉዳዮች ላይ የተለያዩ የህብረተሰብ ክፍሎችን ያሳተፈ ውይይት እንደሚካሄድም ገልጸዋል። በትራፊክ አደጋ ምክንያት የደም እጥረት ላጋጠማቸው ሰዎች ደም የመለገስ፣ ለትራፊክ አደጋ ተጎጂ ቤተሰቦች ድጋፍ የማድረግና ለአቤት ሆስፒታል የሕክምና ቁሳቁስ ድጋፍ የማድረግ መርሃ ግብር እንደሚኖርም ዋና ስራ አስፈጻሚው ገልጸዋል። ዘገባው የኢዜአ ነው። የኢትዮጵያ ብሔራዊ የቡና ማህበር በአዲስ አበባ ከተማ ተመሰረተ። ማህበሩን ከዚህ በፊት የተቋቋሙ አምስት ማህበራት በጋራ እንደመሰረቱትም ተናግረዋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ እንደተናገሩት ማህበሩን ለመመስረት ባለፉት 4 ዓመት ዝግጅት ሲደረግም ቆይቷል። የማህበሩ መመስረት ለቡና ልማቱ የላቀ አስተዋጽኦ እንዳለውና አርሶ አደሩን ለመደገፍ ድርሻው ከፍ ያለ መሆኑን ዶክተር አዱኛ ተናግረዋል። ማህበሩ ፕሮጀክቱን በመቅረጽ ትልልቅ ስራዎችን መስራት እንደሚጠበቅበትም አመላክተዋል። በአርሶ አደሩ በኩል የሚነሱ የግብዓት አቅርቦት ችግርን መፍታት፣ በዓለም ገበያ መቀዛቀዝ ምክንያት አርሶ አደሩ እንዳይጎዳ የመድን ተጠቃሚ ማድረግ የማህበሩ ቀጣይ ትኩረቶች ናቸው ማለታቸውን ደግሞ ኢዜአ ነው የዘገበው። በመጨረሻም በሱዳን በተከሰተው ጎርፍ እስካሁን 100 የሚጠጉ ሰዎች ለሞት ሲዳረጉ በ10,000 የሚጠጉ ደግሞ ከቤት ንብረታቸው መፈናቀላቸው ተገለጸ። በጎርፉ ምክንያት 5,000 የጤና ተቋማት ጉዳት ሲደርስባቸው 5,000 ሄክታር መሬት ላይ የተዘራ ሰብል ደግሞ መውደሙን የተገለጸው። በጎርፉ ምክንያት በጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮች በመሰረታዊ አገልግሎት እጦት መቸገራቸውንም ተናግረዋል። ተፈናቃዮቹን የሚመለከተው አካል አስቸኳይ ድጋፍ እንዲያደርግላቸው መጠየቁን ደግሞ የዘገበው TRT World ነው። ተመልካቾቻችን፣ ለጤና ይስጥልኝ ኢትዮጵያ ያስኳቸው አጫጭር ዜናዎች ይህንን ይመስላሉ። ማሂና አንቲ
እናመሰግናለን።
እናመሰግናለን።
መልካም ቀን።
ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ስራ በብዙ ውጣ ውረድ የተሞላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ eSchool System የዘመኑ ገጸ በረከት። በአዋሽ eSchool System ስራውን ያዘምኑ። ፋይል ጠፋ አልጠፋ ብሎ ከመጨነቅ ይገላግሎታል። አንድ ቦታ ሆነው ሁሉ ቦታ ያደርሶታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ eSchool ኤሌክትሮኒክስ ቤተ መጻሕፍት የተለያዩ የትምህርት መጽሐፍትን የሚያገኙበት፣ ያሉበት ቦታ ሆነው ኦንላይን ትምህርቶን መከታተል ያስችሎታል። ወላጆች ከስራቸው ሳይስተጓጎሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ mobile banking፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ School ስራን ቀለል ያደርጋል። አዋሽ ባንክ።
አያ ይሁኔ እንዴ ራመድ ራመድ በል እንጂ።
ዛሬ የተሰበሰብነው የዝናቡን መምጣት ተከትሎ
የወባ መራቢያ እንዳይሆን አካባቢያችንና በበሽታው ምክንያት ደግሞ ስራችን እንዳይስተጓጎል ከጤና ባለሙያዋ ጋር ለመመካከር ነው።
እንደምታውቁት የወባ በሽታ በወባ ትንኝ አማካኝነት ነው የሚመጣው። የወባ ትንኝ መራቢያ ስፍራዎች ደግሞ በአካባቢያችን ያሉ ኩሬዎችና ረግረጋማ ስፍራዎች ናቸው። እንዲሁም ደግሞ በግቢያችን ውስጥ የሚገኙ ውሃ ሊያቁሩ የሚችሉ የወዳደቁ እቃዎች ለምሳሌ ጎማዎች ሊሆኑ ይችላሉ፣ ፌስታሎች፣ እንዲሁም ደግሞ የሸክላ ስባሪዎች ካሉ ከግቢያችን ሙሉ በሙሉ ማስወገድ ይኖርብናል።
ልብስ የምናጥበትና ከብቶቻችንን ውሃ የምናጠጣባቸው ኩሬዎች የት እናድርገው?
በሰውም ሆነ በከብቶች ላይ ጉዳት በማያደርስ የጸረ ወባ ትንኝ እጭ ኬሚካል የመከላከል ስራ ይሰራል።
ጎበዝ፣ እኔ ቤት በታች ያለውን ረግረግ በማፋሰስና ሳሩና ቅጠሉን በመገላለጥ ብንጀምር አይሻልም?
በሉ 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 እንሰማራ።
ለወባ ትንኝ መራባት ምቹ የሆኑ ውሃ ያቆሩ ረግረጋማ ቦታዎችን በማፋሰስና በማዳፈን በግቢያችን ውስጥና በአካባቢያችን የሚገኙ ውሃ ሊያቁሩ የሚችሉ የወዳደቁ የማያስፈልጉ ቁሳቁሶችን በማስወገድ የሚያስፈልጉትን ደግሞ በመክደን ራስዎንና ቤተሰብዎን ከወባ በሽታ ይከላከሉ።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ።
ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። በሁለተኛ ክፍል ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው ከኢትዮጵያ ቴሌቪዥን። አሁን አንድ የዲያስፖራ ጉዳይ ልናነሳ ነው። ዲያስፖራው በኢትዮጵያ በሚደረጉ የልማት ስራዎች ላይ የተለያዩ ተሳትፎ በማድረግ ረገድ ውጤታማ ተግባራትን እያከናወነ ይገኛል።
አዎ፣ አሸባሪው የህወሀት ቡድን በኢትዮጵያ ላይ የከፈተውን ጦርነት ለመቀልበስ እየተደረገ ባለው ፍልሚያም ሀገራዊ ተሳትፎ የጎላ እንደሆነ እየተገለጸ ነው የሚገኘው።
በዚህ ጉዳይ ላይ እንግዲህ ነቃቸው ሰማ ያዘጋጀውን ሙሉ ግርማ እያቀርበዋል። ከዛ ስንመለስ ሁለት እንግዶችን ጋብዘን ቆይታ እናደርጋለን።
በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች የልማት ስራዎችና ወቅታዊ ጉዳይ ላይ በመሳተፍ አጋርነታቸውን እየገለጹ እንደሚገኝ ይነገራል። ዲያስፖራው በእውቀቱ፣ በገንዘቡ፣ በዲፕሎማሲውና በሌሎች ስራዎችም የኢትዮጵያ መልካም ገጽታን ለሌሎች ሀገራት በማስተዋወቅ ረገድ ግንባር ቀደም ተጠቃሽ ነው።
ዲያስፖራዎች ለኢትዮጵያ ጭማሪ ተቀጽላ አይደላችሁም። ለሰላማችን ማማዎች፣ ለስልጣኔያችን ፈርጦች፣ ለእድገታችን ዋልታዎች፣ ለነጻነታችን ሰንደቆች፣ ለብልጽግናችን ምንጮች ናችሁ።
ኢትዮጵያ የምታካሄዳቸውን ሜጋ ፕሮጀክቶች በስኬት እንዲከናወኑ በማድረግ ረገድም ውጤታማ ተግባራትን አከናውነዋል።
ዓለም ላይ ያሉ ህዳሴን እንደ ኢትዮጵያ አይቶ ሁሉም የሚችለውን contribute ቢያደርግ ደስ ይለኛል። ለህዳሴ በቃኝ ብዬ አላቅም። ህዳሴ አልቆ እስከማየው ድረስ የምችለውን ነገር ለማድረግ ይኸው ዛሬም በኤምባሲ ኢትዮጵያም ቆሜ ያደርጋለሁ። ደስ ብሎኛል።
በዓለም ያሉ ዳያስፖራዎች ሳይቀሩ በሀገራችን ያሉ ህዝቦች ይህንን እርዳታ በዚህ መልኩ ብንቀጥል ትልቅ አስተዋጽኦ አለው ብዬ አምናለሁ።
ከአሁን በኋላ የሚቀጥሉትን ተርባይኖችም ሆኑ የግድቡ ስራዎች ገንዘብ ስለሚያስፈልግ ከዚህ በኋላ ገንዘብ ላይ ነው መረባረብ ያለብን።
ከዚህ በተጨማሪም ኢትዮጵያ በአንዳንድ ምዕራባውያን ሀገራት የሚደርስባትን ጫና ለመቋቋም የተለያዩ እንቅስቃሴዎችን በማከናወን ጫናውን ለመቀልበስ ጥረቶች ሲያደርጉም ይስተዋላል። በዚህም ጫናውን ለመቀነስ ትልቅ አስተዋጽኦ አድርገዋል። አሁን ደግሞ በአሸባሪ ህወሓት የተቃጣውን ጦርነት ለመመከት ተሳትፏቸውን የበለጠ እንደሚያጠናክሩም ይጠበቃል።
ተመልካቾቻችን እዚሁ ጉዳይ ላይ ያቆይተናችሁ ተጨማሪ መረጃዎችን እንዲሰጡን እንግዶችን ጋብዘንላችኋል። አቶ እንድሪስ አህመድ እና አቶ ሰለሞን አሻግሬ እንኳን ደህና መጣችሁ። በቅድሚያ
እንኳን ደህና ጠበቃችሁ።
መልካም ነው።
ከወዲሁ እንግዲህ ጳጉሜ ገብታለች። አዲስ ዓመት 4 ቀን የቀረው እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም እንግዲህ ቀደም ሲል ያነሳን ነበረ ዲያስፖራው ተሳትፎ በተለያየ መልኩ ድጋፍ ሲያደርግ ነበረ። በተለይ ታላቁ የህዳሴ ግድብ እንደዚሁ ዋነኛው ተሳትፎ የሚያደርግበት ነው። አሁንም ከዚህ ከወረራ ጋር ተያያዘ ዛሬም ድምጽ እየሆኑ ነው የዲያስፖራው በያሉበት ሀገር ላይ ካሉበት የኑሮ ጫና ጋርም ሆነው ስለ ሀገራቸው ዝም ብለው አያውቁምና ዲያስፖራ በዚህ በሀገሩ ልማትና ወቅታዊ ሁኔታ እያደረገ ያለው ተሳትፎ ምን ይመስላል? እስቲ ሁለታችሁም የተለያየ ሀሳብ ብትሰነዝሩልኝ ደስ ይለኛል።
እሺ፣ አመሰግናለሁ። በመጀመሪያ በየትኛውም ዓለም ላይ የምንገኝ ትውልደ ኢትዮጵያውያን ያለን አቋም ከዚህ በፊት በነበረው በ1 ሚሊየን የዲያስፖራ ጥሪ፣ እንደውም ከኢድ እስከ ኢድ በነበረን ጥሪ ከኢትዮጵያ የፌዴራላዊ መንግስት ከዶክተር አብይ ጎን መሆናችንን ላረጋግጥ እፈልጋለሁ። በዲያስፖራ ላይ ምንም አይነት ለውጥ የለም። ጥሪም ሳያስፈልገን በአሁን ሰዓት ዛሬ ራሱ በዋሽንግተን አካባቢ የሚደረግ ሰልፎች አሉ። ሰሞኑን የተደረጉ የ fundraising activity ዎች አሉ። በእኛ በኢትዮጵያ ዲያስፖራ ማህበር አገር ውስጥ ባለው ዲያስፖራ ላይ ከዚህ ከመከላከያ ሰራዊት ጎን፣ ከፌዴራል መንግስት ጎን፣ በውጭ ጉዳይና በዲያስፖራ service በኩል ከሚሰጠን ማንኛውም ኃላፊነት ከመቼውም የበለጠ ቁርጠኝነታችንን እያሳየን ነው። እንደምታውቁት ከ Europe የመጡ ከዲያስፖራዎች አሉ። እንደ አቶ ሰለሞን አይነቱ የ Europe ተወካይ ናቸው። ከስዊድን የመጡት። እኔ ደግሞ ያው እንደምታውቂው ለብዙ ዓመት ሀገር ውስጥ የምኖር resident ዲያስፖራ ነኝ። የኢትዮጵያ ዲያስፖራ ማህበር እየመራው ነኝ ያለሁት። ስለዚህ በዲያስፖራ በየትኛውም ዓለም ላይ ከ #NoMoreTag ጀምሮ ከዚህ በፊት እናደርግ የነበረው በአሸባሪ በህወሓትና በ TDF የተቃጣብንን ሶስተኛ ዙር ኢፍትሐዊ የሆነ ጦርነትን ከመቼውም የበለጠ በቁርጠኝነት እንደምንቆም ላረጋግጥ እንፈልጋለሁ።
አቶ ሰለሞን፣ እዚህ ሀሳብ ላይ እርሱ ከአውሮፓም ስለመጡ በተጨባጭ ያለውን ነገር አይተውታል እዛም እና እስቲ።
ምንድን ነው፣ እኔ አሁን ሁለት ጦርነቶች ተካሂደዋል እዚህ ሀገራችን። ሁለቱም ጦርነት የተካሄዱት መንግስት በጣም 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 በትዕግስትና እጁን ዘርግቶ ለሰላም በዘረጋበት ጊዜ፣ ወደ ልማት በምንሄድበት ጊዜ፣ ብዙ ነገሮች ኢትዮጵያ በምታድግበት ጊዜ ጦርነት ተከፍቷል። ይህ ጦርነት ደግሞ የተከፈተበት ምክንያት ያው ራሳቸው ለስልጣን፣ ራሳቸውን ትልቅ ለማድረግ፣ ራሳቸውን ለመምራት፣ ራሳቸውን ኢትዮጵያን በቁጥጥር ስር አድርገው ዛሬ በስልቻ ከፋፍለውን አማራ፣ ኦሮሞ፣ ሌሎች ሌሎች ተብሎ የተባለውን አድርገው እዚህ ደረጃ ደርሰናል። አሁን የመጨረሻ እኔ እንደሚመስለኝ የትግራይን ህዝብ ማዳን ነው። ይህ የትግራይ ህዝብና ወያኔ ለይተን ማየት መቻል አለብን። የትግራይ ህዝብ ኢትዮጵያዊ ነው። ብዙ ችግር አጋጥሞት ብዙ ያሳለፈ ህዝብ ነው። እነዚህ ግን group ኦች፣ የማፊያ group ወይንም ሽፍታዎች የትግራይን ህዝብ ከልለው እየወቀጡት ነው ያሉት። እንዳይበላ እያደረጉት ነው ያሉት። መድኃኒት እንዳይደርስ ነው ያደረጉት። የኢትዮጵያ ህዝብ እነሱን ወደ እንትን ወደ ወንጀል እንዳይቀርቡ እንኳ ምህረት አድርጎ መንግስት ይህንን ካደረገላቸው በኋላ ይህንን ሁሉ አልተቀበሉም እንጂ እነዚህ ሰዎች በእውነት ምን አይነት አስተሳሰብ እንዳላቸው፣ ለትግራይ ህዝብ እውነት የቆሙ ከሆኑ ሰላም የማይፈልጉ መሆናቸው አሳይተዋል። እኛ ከመከላከያ ሰራዊት ጎን ነን፣ ምንም ጥያቄ የለም። ኢትዮጵያውያን ነን። ዲያስፖራውም ከጎን በአውሮፓም አሜሪካም፣ አሁንም በትንሹ አሜሪካ ሀገር ከ1 ከ2 ሳምንት በፊት ከአምባሳደር ስለሺ እና አምባሳደር ታዬ አጽቀሥላሴ በሚገኙበት ትልቅ የሆነ fundraising ተደርጓል ዋሽንግተን ዲሲ ውስጥ። እና ይሄን ሁሉ አብረን ነው የምንሰራው ከዚህ group ጋር፣ እኔም አለሁበት። እና ምንድን ነው ዋናው አሁንም ኢትዮጵያ መንግስት ኃላፊነት አለበት የሀገሩን ህዝብ መጠበቅ። እነዚህ ሰዎች ወንጀለኞች ናቸው። ከዚህ በኋላ ወደ ፍርድ ቤት ቀርበው ህግ በደንብ ተከብሮ የትግራይ ህዝብ ሰላሙን አግኝቶ መኖር አለበት። ዛሬ ኤርትራን ብንወስድ ኤርትራ ላይ ለምሳሌ ብዙ ነገር ተተኩሶባት ዝም ነው ያለችው። ምንም ነገር የተደረገ ነገር የለም። እኛ እንኳን ለእኛ ለሀገራችን ለኤርትራ እንኳን ሰላም አልሰጡም እነዚህ ሰዎች። ስለዚህ ተገደው የገቡበት ጦርነት ነው ልክ እንደኛ ኤርትራ። እና ይሄን ሁሉ በትዕግስት እያየን ያለ ነው። እና የኢትዮጵያ መንግስት የሚያደርገው ነገር፣ መከላከያ ሰራዊት የሚያደርገውን ነገር እኛ ከጎን ነን። በገንዘብም እስከ መሞት ድረስ መድረስ እንችላለን። ምንም የምንፈራበት ምክንያት የለም። እና ሀገራችን ኢትዮጵያ ሰላሟን ማግኘት አለባት። ይሄን ነው የምለው። አመሰግናለሁ።
መልካም ነው። ምናልባት ሁለታችሁም ደግሞ እንድታነሱት የፈለግነው ሌላኛው ሀሳብ እንግዲህ አሁን ባለንበት ጊዜ ጦርነት ላይ ነው ያለነው። እናንተም ስትሉት ነበር፣ ተገደን የገባንበት ጦርነት ነው ህወሓት የከፈተው ሶስተኛ ዙር ጦርነት፣ እና ይሄ ጦርነት ደግሞ በሀገራችን ላይ ይዞት የሚመጣው ሌላ ዲፕሎማሲያዊ ጣጣም አለ። ብዙዎች ሀገራት የኢትዮጵያን እውነታ ተገንዝበው ትክክለኛውን መረጃ ሲመለከቱ ሲያሰራጩም አናይም፣ እና ይህንን በመቀልበስ ረገድ የኢትዮጵያን እውነታ ለማስረዳት ዲያስፖራው ሚናው ምንድን ነው? ምንስ እየተሰራ ነው የሚለውን ብናነሳ።
አመሰግናለሁ። አቶ ሰለሞን ጥሩ አድርጎ አድርጎታል። ብዙ ጊዜ የሌላው ዓለም ሚዲያ የህወሓትን ተንኮልና የራሳቸው የሆነ ኢትዮጵያን የማሸማቀቅና የእኛን እድገት የማቀጨጭ ፖሊሲ ስላላቸው ታሪካዊ ጠላቶቻችን ትልቅ ሚና ይጫወታሉ። ነገር ግን እንደነ ሄርሜላ አይነቱ፣ እንደ Defend Ethiopia UK ያሉ አይነቶቹ awareness ን በመፍጠር ነው። ቅድም አቶ ሰለሞን ሲናገር ሰምተውታል። ኤርትራ ወደዚህ ጦርነት በኢትዮጵያ ፌዴራላዊ መንግስት በዶክተር አብይ ጥሪ አይደለም የገባቸው። እኛ ኢትዮጵያውያን ኤርትራኖችን ለዚህ ጦርነት አልጋበዝናቸውም። ራሱ ህወሓት አርፋ የተቀመጠችበትን ሉዓላዊ አገር በሚሳይል በመደብደብ ነው፣ አላስቀምጥ ስላላት ራሷን defend የማድረግ ኃላፊነት ነበር።
ሰነዱ ላይም እንደዛ አድርጎ ነው።
Absolutely። እንደነዚህ አይነት ሀሰተኞች ቅድም አቶ ሰለሞን እንዳለው ለህዝብ፣ ለትግራይ ህዝብ መታዘን አለበት። አሁን time has come።
ህዝባችንን የማዳን አሁን የህልውና ጦርነትና የህግ ማስከበር ብቻ ሳይሆን ለትግራይ ህዝብ የመድረስ ግዴታ አለብን። አሁን we have reached to that point. I am sure የኢትዮጵያ መንግስትም እዛ ላይ ምንም compromise አያደርግም። በመላው ዓለም የምንገኝ ዲያስፖራዎች ጓደኞቻችን በየአስፋልቱ ላይና ሰሞኑን በለንደን ላይ ኤርትራ ኤምባሲ ሄደው ሲንከባለሉ የምናያቸው ዜጎቻችን እኮ ናቸው፣ ወንድሞቻችን ናቸው። የትግራይ እናት እኮ እናቴ ነች። ትግራይ አባት እኮ አባቴ ነው። እርጉዟ እኮ የኔና አንቺ እህት ነች። ስለዚህ መንግስት ከሽፍቶች ጋር አይደለም በአሁን ሰዓት ወይም ደግሞ ከሽብርተኞች ጋር አይደለም ውጊያው፣ ህዝብን የማዳን ታሪክን የማዳን ኃላፊነት ስላለበት በገንዘባችን አቶ ሰለሞን እንዳለው በአቋማችን ዲያስፖራ ከመቼውም የበለጠ ከጠቅላይ ሚኒስትራችን ጎን ለመሆን ግዴታ ነው ያለብን። እንዳልሽው የዲፕሎማሲ ላይ በትንሹም ቢሆን ተበልጠናል። Never too late። ዲፕሎማሲ ላይ ተበልጠናል። መበለጥን ደግሞ ማወቅ ደግሞ ቁጭትን ይፈጥራል። ስለዚህ አሁን ዲያስፖራው ሀቅና እውነትን ይዘን ምንም የምንዋሽበት story fabricate የምናደርግበት ነገር የለም። ለምን ምርኮኞቹ ሰሞኑን በኢትዮጵያ ቴሌቪዥን ላይ ተናቸዋል። ወጣቶቹ በእውነት ለሀቅ ለትግራይ ህዝብ የሚዋጉ ቢሆን ኖሮ እነዚህ ምርኮኞች አንገታቸውን ይሰጡ ነበር። ነገር ግን ከወንድሞቻችን ጋር አንፈልግም፣ ፋኖ እንዳያገኛችሁ፣ ሚሊሻ እንዳያገኛችሁ፣ መከላከያ ሰራዊታችን ሲናገሩ ሰምታችኋል። መከላከያ ሰራዊታችን እያሉ ነው የሚያወሩት። እና shows you ህዝቡ የታመቀ የታፈነ የትግራይ ህዝብ ልንደርስለት ይገባል። ምግብ ያስፈልገዋል፣ መድኃኒት ያስፈልገዋል። Of course መንግስታችንን ያሳየው ቁርጠኝነት ያሳየው ሆደ ሰፊነት እንኳን እኛ ዓለም አድንቆታል። So therefore እነዚህን ውሸታሞች ለአንዴና ለመጨረሻ ጊዜ ከትግራይ ህዝብ ጫንቃ ላይ የማዳን የዲያስፖራው ብቻ ሳይሆን መላው ዓለም የምንገኝ ኢትዮጵያውያን ቆርጠን ተነስተናል።
አዎ ትክክል ነው። አቶ እንድሪስ እንዳለው ትልቁ ምንድን ነው፣ ኢትዮጵያ የምትፈርስ ሀገር አይደለችም። በማንም በጣም በብዙ ሁኔታ የተገነባች ሀገር ናት። እነሱ አሉም አላሉም ሳይሆን ኢትዮጵያ በአንድ ሆነን አሁን ዲያስፖራው እዚህም ያለው ሀገር ውስጥም ያለው ኢትዮጵያ ሆነን ኢትዮጵያን የማዳን ነው። ኢትዮጵያን ማዳን ማለት እነዚህ ሽብርተኞችን ቦታ ሲይዞ የትግራይን ህዝብ ነፃ አውጥቶ በሰላም ከወንድሞች ከኢትዮጵያ ህዝብ ጋር እንዲኖር ማድረግ ነው። ይሄ ደግሞ መንግስታችንም ኃላፊነትም አለበት። የኃላፊነት ጉዳይ ነው። መንግስት አገር እስከመራ ጊዜ ድረስ የአንድን አካባቢ የአንድን ትግራይን ክልል የህዝቡን የማዳን ኃላፊነት አለበት። አለበለዚያ መንግስታችን ሁሉ ይጠየቃል። ስለዚህ አሁን የሚደረገው ጦርነት ትክክለኛ ጦርነት፣ ትክክለኛ የትግራይ ህዝብ ለማዳን ስለሆነ በዚህ ምክንያት እኔ ከመንግስታችን ጎን ነን 100% በሁሉም በሚያስፈልገው ነገር።
እኔ ምናልባት የመጨረሻውም ጥያቄ እናድርገውና ለሁለታችሁ ቀደም ሲልም አቶ እንድሪስን በደንብ አንስተውታል። ትናንትና ነበር እንደውም ዘገባውን የሰራነው እነዚህ ምርኮኞችና አንዳንድ ይህ ሁሉ ምንድን ነው ማለት በአንዴ እንዲህ በ mob ሊሰጥ አይችልም። በቃ የሆነ ፕላን አድርጎ ነው የመጣው የትግራይ ህዝብ። Okay፣ በግድ ታፍኖ እንደገባ ያስታውቃል። አንድ የመንገዱን ሲያገኝ ግን ግር ብሎ ሄዶ ለመከላከያው ነበር የሰጠው እና እንደውም የነበረው ትርክት የአማራ ልዩ ኃይል ካገኛችሁ፣ ፋኖ ካገኛችሁ፣ እንደውም አንዱ interview የተደረገው የማረከው ሚሊሻ ነው። አይዞህ ወንድሜ ከደከመህ ንገረኝ እያለ ነው ረጅም መንገድ ይዞኝ የመጣው። እዛ ላይ አማራ ላይ ሲሉት የነበረውን ትርክትም ራሱ ፉርሽ ያደረገበት አይነት ነገር ነበረ። አንዱ እሱ ነው። እሱን እንያዝና አሁን ደግሞ CNN ትናንትና ያዘጋጀው documentary ነበርና የኢትዮጵያ መንግስት ጅምላ እየጨረሰ ነው የሚል documentary በጣም እያዘጋጀ ነው። እንዲህ እንዲህ አይነት ስራዎችን ትዊተር ላይ፣ ኢንስታግራም፣ ሌሎችም ትልቅ campaign social media campaign ላይ በመንቀሳቀስ ረገድ ውጭ ያለው ዲያስፖራ ትልቅ ነገር ይጠበቃል ብለን እናስባለን። ለዛም ነገር exposure ስላለው እዚህ ካለው ይልቅ እዚህ ላይ ሊሳተፍ የሚችለው ፖለቲከኛው፣ የሚዲያ ሰው፣ ዩኒቨርሲቲ ውስጥ ያሉ ምሁራን እንደዚህ ሊሆን ይችላል። እዛ ያለው ግን ሁሉ ነገር accessible ነው እና ከዚህ አንጻር የነዚህ CNN የተባሉት ሚዲያዎች የሚያወጧቸውን ዘገባዎች ፉርሽ ከማድረግ አንጻር ዛሬ እነዚህ የተማረኩትን ምርኮኞችም ያሉበትን ሁኔታ እውነታውን ከማሳየት አንጻር ምንድን ነው ሊሰራ የሚታሰበው? በተለይ ትልቁ ነገር መቀናቀኛችን እሱ ስለሆነ ከዛ አንጻር ያሉት ነገሮች
እኔ ለመንግስት advise የማደርገውና ለመላው ዓለም ለምንገኝ የሚመለከተኝ ዲያስፖራ ስለሆነ በተለይ የዲያስፖራ elite እንዳልከው የተማረው ኃይል ለአንዴና ለመጨረሻ ጊዜ እንደ አድዋ ጥሪ ልዩነትህን ከመንግስት ጋር ያለህን ልዩነት step aside ወደ ጎን አድርግና ሀገርህን እውነትን ለማዳን በመላው ዓለም የሚገኝ ዲያስፖራ ከኢትዮጵያ ፌዴራላዊ መንግስት ጎን መሆን አለበት። ለምን? ይህ መንግስት በኢትዮጵያ ሕዝብ የተመረጠ ነው። ይህ ለድርድር መቅረብ የለበትም። ይህ ለ negotiation መቅረብ የለበትም። የመረጥነውን መንግስት ደግሞ legitimacy ማንም ሰው ለኢትዮጵያ ሊመርጥለት አይችልም። እኛ የመረጥነው legitimate የሆነ የብልጽግና የዶክተር አብይ መንግስት በህጋዊ መንገድ በምርጫ ሳጥን እንጂ በታንክ ወይ በመድፍ 4 ኪሎ የገባ አይደለም። የህወሓትና የጠላቶቻችን ፍላጎት መንግስት በጉልበት ሊያስቀምጡልን ይፈልጋል። ስለዚህ አገር ውስጥ ያለው elite፣ የአማራ elite ይሁን፣ የአፋር elite ይሁን፣ የኦሮሞ elite ይሁን፣ ለአንዴና ለመጨረሻ ጊዜ እና የዲያስፖራው elite እባካችሁን እንደ አድዋ ጥሪ ለአንዴና ለመጨረሻ ጊዜ ከመንግስታችን ጎን ሆነን ትግራይን ነፃ ካወጣን በኋላ ወደ ብልጽግና መምጣት ይቻላል። ወደ መንግስት ተጠያቂነት መምጣት እንችላለን። በመጀመሪያ ግን ሀገራችንንና የትግራይን ህዝብ እናድን፣ ክብራችንን እናድን። እና አንተ እንዳልከው የ elite ኡ ኃላፊነት የተመልካችነት አይነት character አለ፣ በውጭም የሚገኝ ሀገር ውስጥም ያለ። አሁን ያንን ልዩነታችንን እናቁምና elite ኡ ለመጀመሪያ ጊዜ ከ political አመራሩ ከሚኒሻ ጋር እኩል ተሰልፎ ኃላፊነቱን ይወጣ። That's what he did አድዋ ላይ ያደረግነው እኮ። አድዋ ላይ ሚኒሊክ የኦሮሞ ህዝብ ሲያስቀይም ቀርቶ ነው? የአማራን ህዝብ ሲያስቀይም ቀርቶ ነው? የአፋርን ህዝብ፣ ምንድን ነው ስሙ፣ የደቡብን ህዝብ? No፣ ማርያምን ለዚህ ምህረት የለኝም ነው ያላቸው። ለምን? እኔ የበደልኳችሁን ስመለስ እክሳለሁ ሀገራችንን ካዳንን በኋላ። ስለዚህ ዶክተር አብይም ለማንም በአሁን ሰዓት ምህረት መስጠት የለባቸው። በዚህ ሰዓት ከጎኔ ተሰለፍ። ከዛ በኋላ የራሳቸውን ጥፋት፣ የፓርቲያቸውን ጥፋት፣ የትግራይን ህዝብ አድነን ሀገራችንን ካዳንን በኋላ ወደ ብልጽግና መመለስ እንችላለን። መጀመሪያ ግን የትግራይ ህዝብንና ሀገራችንንና ታሪካችንን የማዳን ግን ለመረጥነው መንግስት ኃላፊነት አለብን። ስለዚህ elite ኡ እንዳልከው የዲያስፖራ elite፣ ሀገር ውስጥ ያለ elite፣ በተለይ በተለይ በአሁን ሰዓት የገፈቱ ተቀባይ የሆነው የአማራ ህዝብ፣ የአማራ elite ከመቼውም ጊዜ የበለጠ ከ political አመራሩ ጎን ሆኖ፣ ከሚኒሻው ጎን ሆኖ አገርን የማዳን ኃላፊነት አለበት። የአፋር elite ከጎን ነው፣ ጥያቄ የለውም። ልክ የኦሮሞም elite I'm sure ከ political አመራሩ ጎን ነው። ስለዚህ አንዳንድ ጊዜ elite ኡ የማኩረፍ reason ሊኖረው ይችላል። የመንግስት ላይ ቅሬታ ሊኖረው ይችላል። ነገር ግን ህዝባችንንና ሀገራችንን ካዳንን በኋላ ወደ መረጥነው መንግስት ለመተቸትም ለማድነቅም ለማውረድም ዝግጁ መሆን እንችላለን። ስለዚህ የኔ መልስ ያ ነው።
አዎ፣ ያው ብዙ አቶ እንድሪስ ተናግሮታል። ነገር ግን እኛ አንድና አንድ አገር ያለን ኢትዮጵያ ናት። ሌላ ምንም አማራጭ የለንም። እቺ ሀገር ከፈረሰች፣ እቺ ሀገር ውጥንቅጧ ከወጣ ያው እንደ ሌላው ሀገር ቆመን እዚህ ሀገር እንደሚሉት የውጭ ዜጎች ቆመን ልንለምን ነው። ስለዚህ እኛ ዲያስፖራ ሀገራችን የማዳን ጥሪ ተደርጎልናል። ይሄ የመጨረሻ ጥሪ ነው። ህወሓትን ቦታ የሚይዝበት ይመስለኛል። ስለዚህ ኢትዮጵያን በውጭ ሀገር የሚኖሩ ኢትዮጵያን በሙሉ በዚህ ላይ ከመንግስታችን ጎን ቆመን ማገዝ አለብን፣ መተባበር አለብን። የሚያስፈልገው በገንዘብም በማቴሪያልም በሙሉ ፈርሷል። አሁን ሶስተኛ ዙር የማቋቋም እንትን እየተሰራ ነው። ስለዚህ አግዘን ሀገራችን ወደ ነበረችበት ከፍ ማድረግ አለብን እላለሁ። አመሰግናለሁ።
መልካም።
ትልቅ ጥሪ ነው። ጥሩ ጥሩ ነጥቦች ነው ያነሳ ነው። ምንም ጥያቄና መልስ የለውም። Almost እንደኔ እንደኔ እያለቀ ነው፣ እየተቋጨ ነው ብለን እናስባለን። የዛ ጉዳይ የትግራይም ሕዝብ የሚልበት ጊዜ ሩቅ ላይሆን ይችላል ብለን እናስባለን።
አሜን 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 ያድርግልን።
አዲሱ ዓመትም ደግሞ እንዲህ አይነት ነገሮችን ያመጣል ማለት ነው። ከዚህ ጨለማ በኋላ ብርሃን አለ። በነገራችን ላይ አሁን ጨለማ ነው፣ ብርሃን አለና ኢትዮጵያም እንደዚህ አይነት ነገር ነው ያለው።
Absolutely.
በየዘመኑ በሽግግር መካከል እንዲህ የሆነ መልካም ነገር ይዞ የሚነሳ ሰው ሲመጣ ከዚህም ከዚህም ተንኳሽ ይመጣል። ልክ እንደዚህ ብርሃን ማለት ነው። ፍንትው የሚልበት ጊዜ ይመጣል።
እና ከፈቀድክልኝ በዚህ አጋጣሚ በመሀል ሀገር ላይ ለሚኖረው የትግራይ ህዝብ ሀገር ነው እንዳትሸማቀቅ፣ ከጎንህ ነን እንዳትሸማቀቅ፣ ልጆችን ተቀብለን መከላከያ ሰራዊት ፋኖም ሆነ ሚኒሻ እጅህን ከሰጠ፣ በሰላም እጅህን ከሰጠ እንደ አንድ ኢትዮጵያዊ ዜጋ እንጂ እንደ ባዳ እንደ ገጥሞ ጠላት treat እንደማናረገው በመላው ዓለም ለሚገኝ የትግራይ ዲያስፖራ እባካችሁ ሰከን እንበል፣ ሰከን እንበል። ትግራይን ከኢትዮጵያ መገንጠል የማይቻልበት ህዝብ የማይቀበለው ስለሆነ በመላው ዓለም ለሚገኘው የትግራይ ዲያስፖራ community ከወንድም ከኢትዮጵያዊ ጎን ልዩነትን አጥብበህ ተሰልፈህ ይህንን መሰሪ የሆነ ተንኮለኛ የሆነ ለራሱ ጥቅምና ለስልጣን የሚጓጓን group ማስወገድ ኃላፊነት አለብን። ለመላው ዓለም ለሚገኙ ዲያስፖራዎች፣ ኢትዮጵያውያን ዲያስፖራን በአጠቃላይና ሀገር ውስጥ እንኳን ለ2015 የሰላም የብሩህ ተስፋ የብልጽግና ዘመን እንዲኖርልን እኔም ጓደኛዬም አቶ ሰለሞን የኢትዮጵያ ዲያስፖራ ማህበርም እንመኛለን።
እናመሰግናለን።
በጣም ነው የምናመሰግነው። መልካም ጊዜ ይሆንላችሁ። ከወዲሁ መልካም በዓል፣ መልካም አዲስ ዓመት።
እናመሰግናለን። እናመሰግናለን። ጤና ይስጥልኝ ኢትዮጵያ ላይ ናችሁ ተመልካቾቻችን። አሁንም ዝግጅታችን እንደቀጠለ ነው። ወደ ውጭ ጉዳይ ነው የምናሻግራችሁ። አሁን ደግሞ ቱርክን ይመለከታል የዛሬው የውጭ ጉዳያችን። ቱርክ ከግማሽ በላይ የሚሆነው ኃይሏን ከታዳሽ የኃይል ምንጭ እንደምታመርት ይነገራል።
ሀገሪቱ ባለፉት 10 ዓመታት የታዳሽ ኃይል ዘርፏን በ3 እጥፍ ማሳደጓም ነው የተገለጸው። ሜሮን በረዳት ተጨማሪ አላት።
በቱርካዊቷ ኢዝሚር ከተማ የሚገኙት እነዚህ ትልልቅ የንፋስ ኃይል ማመንጫዎች ለቱርካውያን የኃይል ምንጭ ከመሆናቸውን ባሻገር ሀገሪቱ በካይ ጋዝን ለመቀነስ በምታደርገው ጥረት ውስጥ አጋዥ የኃይል አማራጭም ጭምር እየሆኑ ነው። ሀገሪቱ የንፋስና የፀሐይ ኃይልን ወደ ኤሌክትሪክ በመቀየር ከዓለም 12ኛ ደረጃንም ይዛለች። ታዲያ ቱርክ ዛሬ ለደረሰችበት የንፋስ ኃይልን በቋሚነት የማመንጨት ሂደት የበርካታ ዓመታት የትግል ውጤት ስለመሆኑ የኢዝሚር የልማት ኤጀንሲ ኃላፊ የሆኑት ሴንሰር ኦዜን ይገልጻሉ።
1998 yılında
ቱርክ የመጀመሪያውን የነፋስ ኃይል ማመንጨት የጀመረችው እንደ አውሮፓውያን አቆጣጠር በ1998 ነበር። ከዚያን ጊዜ ጀምሮ ንጹህ የሆነ የኤሌክትሪክ ኃይል ከተፈጥሮ አማራጮች ለማግኘት ብዙ ደረጃዎችን አልፈናል። ከ2006 ጀምሮ ደግሞ የንፋስ ኃይል ማመንጫ መሳሪያዎችን እንዲመረቱ መንግስት ድጋፍ ካደረገ በኋላ የንፋስ ኃይልን በስፋት ወደ ስራ በማስገባት ደረጃ ተሳክቶልናል።
ባለፉት አስርት ዓመታት የቱርክ ታዳሽ ኃይል ኢንዱስትሪ ኃይል ማምረት አቅሙን በ10 እጥፍ ማሳደግም ችሏል። ለዚህ ደግሞ የሀገሪቱ መንግስት ያልተቋረጠ ድጋፍ ግንባር ቀደም ተጠቃሽ ነው።
በ2021 ያለውን አማካይ የንፋስ ኃይል አቅም ስንመለከት ከ37% በላይ ይደርሳል። ይህም ማለት ደግሞ የአውሮፓ የንፋስና የፀሐይ ኃይል አቅም በ2 እጥፍ ማሳደግ ችለናል ማለት ነው።
የአየር ንብረት በካይ ኢንዱስትሪዎችን በመቀነስ ወደ ተፈጥሮ መመለስና ተፈጥሯዊ የኃይል አማራጮችን መጠቀም ከዓለም አቀፍ አካባቢ ጥበቃ አጀንዳዎች መካከል ቀዳሚውን ደረጃ ይዛል። በዚህም ቀዳሚ የከባቢ አየር በካይ ሀገራት የሆኑትን ቻይናና አሜሪካን ጨምሮ 70 ሀገራት በ40 ዓመታት ውስጥ የበካይ ጋዝ ልቀትን ዜሮ ለማድረስ በእቅድም ይዘዋል። ታዲያ ቱርክም በዓለም ላይ እያጋጠመ ያለውን የአየር ንብረት ለውጥ ለመቀነስ የፈረንሳዩን የአየር ንብረት ለውጥ ስምምነት አጽድቃ ወደ ስራ ገብታለች። የቱርክ መንግስት ፊቱን ወደ ፀሐይና ንፋስ ኃይል አማራጭ ከማዞሩም በላይ ከአውሮፓ ህብረትና ከስፔን መንግስት ጋር በጋራ በመሆን የአካባቢን ጥበቃ መሰረት ያደረገ ምጣኔ ሀብታዊ እድገትና አረንጓዴ እድገትን ለማሳካት መሰረት ያደረገ ፕሮጀክት በመንደፍ ለአየር ንብረት ልማት ድጋፍ እያደረገም ይገኛል። በቱርክ በአሁኑ ወቅት 50% የኃይል ምንጭ የሚገኘው ከታዳሽ ኃይሎች ነው። እነዚህን የኃይል አማራጮች በቀዳሚነት እየተጠቀመች ያለችው ቱርክ በ2053 የበካይ ጋዝ ልቀት መጠንን ዜሮ የማድረስ ግብን እውን ታደርጋለች ተብሎም ይገመታል።
እንዲህ እንዲህ እያለን እንግዲህ ወደ መጨረሻው ጉዳያችን ልንሻገር ነው። የቢዝነስ ጉዳዮችን ነው የምናጋራችሁ ተመልካቾቻችን። አሁን ባልደረባችን መሐመድ አልቃድር ደግሞ ጉዳዮቹን ይዞ እዚህ ስቱዲዮ ተገኝቷል። እንደምን አደርክ መሐመድ?
እንዴት አደራችሁ? ጤና ይስጥልኝ።
ደህና ይመስገን። እንሂድ እንቀጥል።
የተለያዩ የቢዝነስ ጉዳዮችን ከሀገር ውስጥም ከውጭም ይዘናል። ቀዳሚ የምናደርገው የሀገር ውስጥን ይሆናል። ዛሬ እንደሚታወቀው ጳጉሜ 1 የበጎ ፈቃደኝነት ቀን ነው እና ከኢንቨስትመንት አንጻር ተቋማት ምን ያከናውናሉ የሚለውን በቢዝነስ ጉዳያችን ቀዳሚ አድርገናል። ተቋማት በበጎ ፈቃድ አገልግሎት ላይ ምንን አስተዋጽኦ አደረጉ የሚለውን እንመለከታለን። ኩባንያዎች በዋነኛ የእቅዳቸው አንድ አካል አድርገው የበጎ ፈቃድ አገልግሎትን እያከናወኑ ይገኛሉ። በዚህ ወቅት እንግዲህ በሀገራችን የትኞቹ የኩባንያዎች በበጎ ፈቃድ አገልግሎት ተሰማርተው አገለገሉ የሚለውን ለመጥቀስ ያክል የመጀመሪያው ኩባንያ ሚድሮክ ኢንቨስትመንት ግሩፕ ነው። በኢትዮጵያ በተለያዩ መስኮች ላይ ኢንቨስት እንደሚያደርግ ይታወቃል። ይህ ኩባንያ በተለያዩ አካባቢዎች ማህበራዊ ልማቶችን እያከናወነ ነው የሚገኘው። በሀገሪቱ የተፈጥሮና ሰው ሰራሽ አደጋዎች ለሚጎዱ የህብረተሰብ ክፍሎች የተለያዩ ድጋፎችን እያደረገ ስለመሆኑም ተገልጿል። የሚድሮክ ኢንቨስትመንት ግሩፕ የማህበራዊ ኃላፊነትና ኮሚኒኬሽን ዳይሬክተር የሆኑት አምባሳደር አሊ ሱሌማን ኩባንያው በአዲስ አበባ ከተማ አቅመ ደካማ ለሆኑ የህብረተሰብ ክፍሎች የምገባ ማዕከላትን በመገንባት በርካቶችን ተጠቃሚ ስለማድረጉ ተናግረዋል። ሌላኛው ሰንሻይን ኢንቨስትመንት ግሩፕ ነው። ይኸው ተቋምም በተለያዩ የሀገሪቱ ክፍሎች ትምህርት ቤቶችን በመገንባትና የኢኮኖሚ አቅማቸው አነስተኛ የሆኑ ቤተሰብ ያላቸው ተማሪዎችንም በመደገፍ እንደሚገኝ ነው የኩባንያው ባለቤትና ፕሬዚዳንት ሳሙኤል ታፈሰ የገለጹት። ሰንሻይን ኢንቨስትመንት ግሩፕ በአዲስ አበባ ከተማ የአረጋውያን መኖሪያንም እየገነባ ስለመሆኑ ተገልጿል። ይኸው እንግዲህ በተቋማቱ በበጎ ፍቃድ ሲከናወን የቆዩ ተግባራት ናቸው። ሪፖርተራችን ሂሩት አልታሰመች የዘገበችው። ሌላኛው ጉዳያችን የሚሆነው አዲስ ዓመት እየቀረበ ነው። አዲስ ዓመት ሲመጣ ደግሞ ባህላዊ አልባሳቶቻችን መድበቅ የኛ ኢትዮጵያውያን ወግ ነው እና 2015 የአዲስ ዓመት የዘመን መለወጫ ሲከበር የባህላዊ አልባሳትን በመልበስ ለዓለም ሀገራችንን ማስተዋወቅ ይኖርብናል፣ የገቢ ምንጭ ማድረግ አለብን ሲሉ የእነዚሁ የባህላዊ አልባሳት ሸማቾች እንዲሁም ነጋዴዎች ገልጸዋል። ኢትዮጵያውያን 2015ን በአዲስ ተስፋና አዲስ ራዕይ ሰንቀው እየጠበቁት ነው የሚገኙት። በዚህ ውስጡ ነው እንግዲህ ሀገራቸውን በሚለብሷቸው ባህላዊ አልባሳት ከድምቀቱም ባሻገር ሀገራቸውን ማስተዋወቅ እንደሚጠበቅባቸው ነው ኢዜአ ያነጋገራቸው ሸማቾችና ነጋዴዎች የተናገሩት። ሸማቾቹ ለገበያ የቀረቡ የባህል አልባሳት በበዓል ወቅትም ሆነ በማንኛውም ጊዜ የሚለበሱ ነው መዘጋጀታቸው ጠቀሜታቸው የጎላና ሀገር ለማስተዋወቅም ከፍ ያለ ሚና እንደሚኖረው ነው የተናገሩት። ወደ ሶስተኛውና ወደ ውጭ ጉዳያችን የምንሻገር ነው የሚሆነው። ወደ ውጭ ጉዳያችን ስንሻገር አልጄሪያን እናገኛለን። አልጄሪያ ኢኮኖሚዋን ለማሳደግ በስራ ፈጠራ ላይ በርትቶ የሚሰራ ዜጋ ነሻለው ብላለች። ለዚህም እንግዲህ አዲስ ሚኒስቴር መስሪያ ቤትን አቋቁማለች። የስራ ፈጠራ ሚኒስቴር የተሰኘን ነው ያቋቋመችው። በሀገሪቱ እንግዲህ የሚገኙ ስራ ፈጣሪዎች በዚህ ተቋም ውስጥ በመካተት ከስራ እድል ፈጠራው ተጠቃሚ ለመሆን ጥረቶችን እያደረጉ እንደሚገኙ ነው የተገለጸው። በትራንስፖርት ስርዓትን የሚያዘምኑ የዲጂታል የገንዘብ ዝውውርና ሌሎችንም አሰራሮችን በቀላሉ ማከናወን የሚያስችሉ ቴክኖሎጂዎችን የሰሩ የስራ ፈጣሪዎች ደግሞ በዚህ መስሪያ ቤት ውስጥ አቅፈው እንግዲህ ሀገራቸውን ለማበልጸግ ራሳቸውንም ለማበልጸግ የሚሰሩ እንደሆነ ነው የተገለጸው። በተያዘው የፈረንጆቹ ዓመት የአዲስ ስራ ፈጣሪዎች ቁጥር ካለፈው ዓመት በሀገሪቱ በእጥፉ ስለመጨመሩም ተገልጿል። አልጄሪያ ቬንቸር የተሰኘ መንግስታዊ ተቋም ለስራ ፈጣሪዎች የተለያዩ ድጋፎችን እያደረገ ነው የሚገኘው። ተቋሙ የስራ ፈጠራ ሀሳብ ያላቸው ወደ ተግባር እንዲቀይሩም ገንዘብ በማፈላለግ እንዲሁም ደግሞ ሌሎች ያሉባቸውን ችግሮችን ለመፍታት ጥረት እንደሚያደርግ ነው የተገለጸው። አልጄሪያ የስራ ፈጠራን እንደ አንድ የኢኮኖሚ መሰረት በመጠቀም በቀጠናው የመጀመሪያ ነው የተባለውን የስራ ፈጠራ ሚኒስቴር አቋቁማለች። ሀገሪቱ በተያዘው የፈረንጆች ዓመት መጨረሻ የሚካሄደውን የአፍሪካ የቴክኖሎጂ ስራ ፈጣሪዎች የሚያገናኝ አውደ ርዕይም እንደምታዘጋጅ ታውቋል። ይህንን ዘገባ የዘገበው ዩሮኒውስ ነው። ተመልካቾች፣ የሰዓቱ የቢዝነስ ዜናዎች እነዚሁ ናቸው። አንተነህና ማህሌት፣ መረጃዎቹ እነዚሁ ናቸው።
እናመሰግናለን ሙሐመድ፣
መሐመድ እናመሰግናለን።
አመሰግናለሁ።
መልካም ጊዜ። የ2014 ዓ.ም የመጨረሻው ማክሰኞ
የመጨረሻው ማክሰኞ የጳጉሜ 1።
ጳጉሜ 1 ነው ዛሬ። ተመልካቾቻችን ለዛሬ ያዘጋጀንላችሁ ጤና ይስጥልኝ ኢትዮጵያ በተከታተላችሁት መልኩ ተጠናቋል።
እንግዲህ ዛሬ የበጎ ፈቃድ ቀን ነው። በጎ ፈቃድነት ላይ አንድ ትልቅ በጎ ፈቃድ ላይ የተሰማሩ ሰው ጋብዘን ቆይታ አድርገናል። ሀሳባቸውን ልምዳቸውን ተካፍለናል። የዲያስፖራውን ጉዳይንም አንስተን ውጭ ያለው ኢትዮጵያዊ በሀገር ጉዳይ ላይ ምን እያለ ነው የሚለውንም ነገር በስፋት ዳሰናል። ከኛ ጋር ስለነበራችሁ በጣም ነው የምናመሰግነው። ማህሌት ታደለና አንተነህ ደግፌ እያስተናግናችሁ፣ ዳይሬክተራችን አማኑኤል አስመላሽም ከኛ ጋር ነበረው። መላው ስቱዲዮ ባለሙያ እናንተም ከኛ ጋር ነበራችሁ። 4 ቀን የቀረን አዲስ ዓመት እንቀበል ከወዲሁ መልካም በዓል መልካም ጊዜ እያልን ለኢትዮጵያችን ሰላሟ ይብዛ። ሰላም ዋሉልን።
ሰላም።